Headphone ኑን ብታወልቂው ማሬ።
አይ፣ አላረኩኝም። ምንም አላረኩም።
አርገሻል። ለእኛ earphone እንዳረግሽ ነው feel እያደረግን ያለ ነው ማሬ።
የምር አላደረኩም።
ይመችሽ። በቃ አላረኩም ካልሽ እሺ።
ድምጤ ካልተሰማ አስተካክላለሁኝ፣ ግን ምንም አላደረኩም።
አሁን አየሽ ጥርት አለ። ቅድም እንደ ክሽክሽ ፌስታል ሲንኮሻኩሽ ተቀልሽ ምናምን አይነት ድምፅ ነበር የሚረብሽ።
አዎ፣ earphone ጆሮዬ ላይ ሆኖ አጥፍቼዋለሁኝ ድምፁን። ያው earphone ግን ጆሮዬ ላይ ነበር። ለዛ ነው።
Okay፣ አውጪው፣ ጆሮሽን ያበላሽብሻል። አውጪው፣
እሺ።
ይቅርብሽ። Earphone ጥሩ አይደለም። እሺ፣ ከስንት አንዴ ካልሆነ አታርጊ፣ ግድ ካልሆነብሽ አታብዙ headphone guys፣ ለጆሮ ጥሩ አይደለም። Follow አድርጓቸው gifter ኦችን የውላችሁ እዚህ ጋር top one ላይ አበረታቱልኝ gifter ኦችን፣ የኔ ወዳጆች፣ ምቀኛ ያልሆናችሁ፣ የኔ የእውነት ወዳጆች የሆናችሁ ቁማር የተበላ ህዝብን follow አርጓት። Top one ላይ ያለችላችሁ ንግስት አዳምን top two አለችላችሁ፣ follow አርጓት። ሀኒዬን አለችላችሁ፣ follow አርጓት። Follow አርጓቸው። Top one፣ top two፣ top three follow አርጓቸው። የኔ ትክክለኛ ወዳጆች፣ ምቀኛ ያልሆናችሁ ማለት ነው። Follow አርጓቸው። Thank you። እሺ፣ አሁን ድምፅሽ ጥርት ብሏል። ጀምሪ፣ ሂጂበት።
እሺ አብዬ አመሰግናለሁ። የተዋወቅነው እዚሁ ቲክቶክ ላይ ነው ብዬሻለሁ። ያው
እኮ ቲክቶክ ላይ ስትተዋወቁ እንዴት መጥቶ comment ሽ ላይ ስታምሪ ብሎ ጽፎ አንቺ በ inbox ገባሽለት ወይንስ እሱ መጥቶ እንዴት ትውውቃችሁ? ከመጀመሪያው ነው መስማት የምንፈልገው፣ ፍትፍት አድርገሽ።
አይ፣ comment ላይ ምናምን ሳይሆን እኔ በፊት ላይ live ምናምን እገባለሁ።
አረ ልባችን ወረደ። ነቃ በይ በእናትሽ ተይ፣ ነቃ ብለሽ አውሪ፣ ድምፅሽ አይሰማም።
እሺ፣ አሁን ሳይሰማ?
ትንሽ ከፍ።
በፊት live ላይ ምናምን እገባ ነበረ በራሴ ቤት።
በዚህ ድምፅ አውሪ ጎበዝ። እሺ፣ live ተጠቃሚ ነበርሽ፣ ልክ እንደኔ live ትገቢያለሽ። እሺ።
አዎ፣ በራሴ ቤት live እገባለሁ፣ ጓደኞቼ ቤት ምናምን እገባለሁ። ግን የተዋወቅነው እኔ የሚሄድበት ቤት እሱ የሚሄድ ነበር። አጋጣሚ የሆነ ቀን የራሴን ቤት ሳልከፍት ቀርቼ ሄድኩኝ ጓደኛዬ ቤት ማለት ነው። ወንዶችም ሴቶችም ያሉበት ቤት ነው።
እሺ።
ወንዶችም ሴቶችም የሚገቡበት ቤት ነው። ጓደኞቼ ናቸው። ያው ቲክቶክ ላይ ተዋወቅን ማለት ነው። ከዛ ሄድኩኝ። ሲሄድ እዛ ተገናኘን ለመጀመሪያ ቀን ማለት ነው። ከዛ እዛ ስንገናኝ አጋጣሚ ማለት እንደዚሁ guest ላይ ምናምን ስትገናኝ ታወሪያለሽ አይደለ? ተደባልቀሽ።
እሺ ቆየውልሽ፣ እንደኔ እንደዚህ ነቃ ብለሽ ማውራታችን live ተጠቃሚ ሆነሽ እንደዚህ እንቅልፍ የሚያመጣ ከሆነ ድምፅሽ፣ live ሽን ከፍተሽ አንቺ ቤት የሚገቡ ሰዎች ሁሉ በእንቅልፍ ትረሻ እንትን ትያቸዋለሽ ማለት ነው። አሁን እስካሁን ድረስ እኔ የሰማሁት እንደዚህ በጣም ልቤ ወርዶ እ እ እ እያልኩ ያዳመጥኩሽ ምንድን ነው፣ አንቺ ቲክቶክ ተጠቃሚ ነሽ፣ live ትገቢያለሽ። So በቤትሽ ያይሻል። Live ስትገቢ ቤትዬ የኔ ቆንጆ በቤትሽ ያይሻል። ከዛ በቤትሽ አይቶሽ ተመኘሽ እና ጓደኛሽ ቤት live guest ላይ ቁጭ ብለሽ እሱ መጥቶ guest ገባ። Thank you ቤትዬ፣ thank you so much my love። እንደዛ ትክክል ነኝ?
አዎ ሀቡዬ፣ ትንሽ ውስጤን ስለደበረኝ ነው እንጂ እንትን አቅቶኝ ማውራት አቅቶኝ ምናምን አይደለም። ያው ብዙም ባላወራ ማለት ነው። እና በቻልኩት መጠን ግን አስረዳሻለሁኝ ያው እንድታክሚኝ ስለምፈልግ ማለት ነው።
እሺ። ከዛ በኋላ guest ገባና ምን አለ? ሀ ብሎ የጀመረውን ንገሪን። እሱ ነው እኮ ዋናው እኮ፣ ምን ብሎ ለከፈሽ ወይም ምን ብሎ ጀመረ? Like ምን አለ የመጀመሪያው ንግግር ከአንቺ ጋር እሱ?
እሺ፣ እኔ እሱ guest ላይ ሆኖ ሄድኩኝ እዛ ቤት ማለት ነው። ከዛ ሲሄድ ስለሚያውቁኝ እዛ
እሱ ነው እንዴ ቀድሞ guest የገባው? እኔ እኮ አንቺ ባለሽበት አነፍንፎ አሽትቶ አሳዶ የመጣ እኮ መስሎኝ ነበር።
አይ፣ እኔ ሁሌ የሚሄድበት ቤት ነበር ማለት ነው። Guest ላይ ይመጣሉ፣ እኔም እሄዳለሁ። ከዛ ያን ሰሞን ግን ቀርቼ ነበር፣ ራሴ ቤት ነበር የምከፍተው። አጋጣሚ የዛን ቀን ሲሄድ እሱ የነሱ ጓደኛ ምናምን ሆኖ guest ላይ አለ ማለት ነው። ከዛ ገባሁኝ guest ላይ። ከዛ ሰላም አልኳቸው ምናምን፣ እሱንም ሰላም አልኩትኝ ማለት ነው። ከዛ follow አድርጊው ጓደኛችን ነው ምናምን ነገር አሉኝ። እሺ ቤቱን አይቼ ልምጣና follow አድርገዋለሁኝ ብዬ ሄጄ ቤቱን ጎብኘት ጎብኘት አደረግኩኝ ምናምን።
አንቺ ቤቱን check የምታደርጊው like የማይመጠንሽ ሰው ከሆነ follow ላታደርጊው ወይስ ምንድን ነው?
አዎ፣ እኔ follow ማደርገው ቤቱን አይቼ የሆነ ሰው follow ራሱ ካደረገኝ ቤቱን አይቼ ምናምን ቤቱ ከተመቸኝ ያኔ እኔ ከምከተለው አይነት ሰው ጋር መሄድ ከሆነ follow
ከአንቺ ጋር የሚገጥም አይነት ነገር ከሆነ follow back ትገጪዋለሽ።
እንደዛ ነበር የማደርገው እና
ሄደሽ ቤቱን ሾፍ ሾፍ ስታደርጊ እንዴት ሆኖ አገኘሽው ሰውየውን?
ቤቱን ሾፍ ሾፍ ሳደርገው በጣም ደስ ይላል። ያኔ ተመቸኝ ማለት ነው። Profile
Mood ኡ ከአንቺ ጋር ይሄዳል። ከዛ follow back ገጭተሽው ተመለሽ።
አዎ፣ ገብቼ ሳየው ራሱ follow አድርጎኛል። ከዛ follow መለስኩለትኝና መጣሁኝ። ከዛ እዛ ያሉት ልጆች ምናምንም follow አድርጋት ምናምን ቆንጅዬ ልጅ ናት፣ የምትመች ልጅ ናት ምናምን አሉት ስለሚያውቁኝ ማለት ነው። ከዛ follow ተደራረግን። ብዙም አልቆየውም የዛለታ ወጣሁኝ ማለት ነው። እነሱም ወጡ፣ እኔም ወጣሁኝ። ከዛ በሁለተኛው ቀን የራሴን ቤት ከፍቼ ነበረ። ፎቶ ነበር የለጠፍኩትኝ። ፎቶ ለጠፌ እንደዚህ ሙዚቃ ከፍቼ ምናምን ስራ እየሰራሁኝ ሙዚቃ እየሰማሁኝ ነበረ አጋጣሚ ማለት ነው። ከዛ መጣ። ያው friend ስለሆነ follow back ስለተመላለስን መጣ። ከዛ ሰላም አለኝ ከስር ማለት ነው። ከዛ ሰላም አልኩትኝ። ከዛ guest ላከልኝ፣ guest ተቀበልኩት። ከዛ ቁጭ ብሎ ሙዚቃ መስማት ጀመረ እኔ ቤት ማለት ነው። ከዛ የዛን ዕለት እሱ ብቻ ነበረ guest ላይ ያለው። ሙዚቃ ሰማን ምናምን አብረን። ከዛ ስራ ልገባ ነው ምናምን አለኝ። በእነሱ ሀገር ምሽት ነበር እና በሰዓቱ እኛ ጋር ደግሞ ወደ ቀን። ከዛ ስራ ልገባ ነው ምናምን በቃ ቻው አለኝ። እሺ ቻው አልኩት። ከዛ ከ guest እንደወጣ ቁጥሩን በውስጥ ጽፎልኝ ነበረ። በዚህ ቁጥር save አድርጊና ቦቲም ላይ ደውይልኝ ብሎ ማለት ነው። ከዛ
ጉድ እኮ ነው ሀቡዬ። ቲክቶክን ቤት ነው እንዴ ይሉኛል። እና ቲክቶክ ቤት አሁን እናንተ እኔ ቤት ነው ያላችሁት። የእውነታው ቤት እኮ ቀረ። በቃ ቲክቶክ ነው አሁን። Real ዓለም ተረስቶ፣ እውነተኛው ዓለም ተረስቶ የቲክቶክ ዓለም ላይ ነው እየኖርን ያለ ነው። ስለዚህ ቤቴ ምናምን ምናምን የሚባለው like አሁን ይሄ የኔ ቤት ነው እናንተ ያላችሁት፣ ገባችሁ? እንደዛ ማለት ነው። Thank you። ከዛ ጀለሴ በጣም mood የገባው ነው፣ አራዳ ነው። ሄዶ በ inbox ቁጥሩን ቁጭ አድርጎልሽ anytime ከፈለግሽኝ በዚህ ታገኘኛለሽ አለሽ።
Anytime ሳይሆን አሁን ከ live ስትወጪ ቁጥሬን save አድርጊና ደውዪልኝ ቦቲም ላይ አለኝ። ከዛ የሚገርምሽ ነገር inbox ላይ አልመልስም፣ ገብቼ ራሱ አላይም ነበር ከ live ውጭ እኔ ማለት ነው። Live በጣም live እገባለሁ። Live ገብቼ ተጫውቼ ምናምን እወጣለሁ። Inbox ላይ አልመልስም ራሱ text ገብቼም አላይም። Okay፣ ግን የእሱን እንዴት እንዳየውም አላቅም፣ እንዴት እንደመለስኩም። የዛን ውለታ save ሳደርገው አልወጣም አለኝ ቁጥሩ ማለት ነው። ከዛ እኔ ያንተ ቁጥር አልወጣም አለኝ እና አንተ ደውልልኝ ብዬ የኔን ቁጥር ጻፍኩለት ማለት ነው። ከዛ የኔን ቁጥር save አድርጎ እሱ ደወለልኝ ማለት ነው። ከዛ የዛን ውለታ የደወለልኝ ለታ በቃ ረጅም ጊዜ እንደሚተዋወቅ ሰው አወራን። ስለ ራሱ በቃ ከላይ አንስቶ እስከታች ሁሉንም ነገር ነገረኝ በአንድ ቀን ማለት ነው። የት እንደሚኖር፣ ምን እንደሚሰራ፣ ስለ ቤተሰቦቹ፣ ስለ ሁሉም ነገር በቃ ስለ ጸባዩ ሁሉንም ነገር ነገረኝ። እኔ ደግሞ ብዙ አላወራም በተፈጥሮዬ መስማት ነው የማዘወትረው ማለት ነው። ሰማሁትኝ ማለት ነው። ከዛ በቃ ቻው ተባባልን። የዛን ቀን ስራ አልገባ ነው ምናምን አለ። እንደዛው live መግባቴ እኔም ቀጠለ በራሴ ቤት ማለት ነው። Okay፣ ከዛ live ስገባ በቋሚነት እሱ እኔ ቤት መምጣት ጀመረ። በቃ ከኔ ቀጥሎ ቤቱ የእሱ ሆነ ማለት ነው። ያው ከኔ ቀጥሎ ቤቱ የእሱ ሆነ ማለት ነው። ያው በጋራ ሆነ። ቤትሽን ክፈቺ ይለኝ ጀመር ማለት ነው። ማታ ማታ ቤትሽን ክፈቺና እንጫወት ይለኝ ነበር። ያው እሱ መጀመሪያ ስለ እኔ ለማወቅ ነው ለካ እዛ ጋ ያው ትክክለኛ ያው ብዙ ሰዎች ይመጣሉ ቤትሽ ታወሪያለሽ፣ ትጫወቻለሽ። ግን ትክክለኛ የኔ የምትለው ሰው ወይም ደግሞ ፍቅረኛ በውስጥ የምታወራው ሰው ምናምን አለ ብሎ አስቦ ነው መሰለኝ። ሁሌ ማታ ማታ ቤትሽን ክፈቺ ይለኛል ማለት ነው። ከዛ እሺ ልና እኔም ፏ ብዬ ምናምን ነበር live የምገባው። ከዛ በቪዲዮ ነው የምገባው። በሱ በኩል ያሉ ጓደኞች ምናምንም በፊት አብረው የሚገቡት ይመጣሉ።
እኔ የምልሽ በ85 follow ነው በቪዲዮ live የምትገቢው?
No ሀውዬ፣ ይሄ አልነበር፣ ይሄ አይደለም account፣ ይሄንን አዲስ ነው።
ሌላ ይሄ fake account ሽ ነው?
ዛሬ ነው ራሱ የከፈትኩትኝ ይሄንን ማለት ነው። እና እገባለሁ፣ የእሱን ጓደኞች ይመጣሉ፣ የኔን ጓደኞች ይመጣሉ። በቃ ለተወሰነ ጊዜ በቋሚነት ላይ እንገባለን። የእሱን ቤትም እንከፍታለን።
ሙዚቃ እንሰማለን ምናምን ምናምን በቃ እንደዛው እያለ ቀጠለ ማለት ነው። እንደዚህ በውስጥ ስንደዋወል በቃ አፈቅርሻለሁ ምናምን ሳይኖር በቃ ዝም ብሎ በማውራት አለ አይደለም። ያኔ በየቀኑ ነው የሚደውልልኝ። በየቀኑ በየቀኑ ነበር የሚደውልልኝ፣ ያኔ live ሳናቆም ማለት ነው። ከዛ አፈቅርሻለሁም አፈቅርሃለሁም የተባባልነው ነገር የለም። ወደ ፍቅር ገባ ማለት ነው በማውራት ብቻ። ከዛ እያልን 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 ልክ 2 ወር 3 ወር እንደሆነን live ታይ ማለት ጀመረ። አጋጣሚ እሱ የዛኔ ስንገባ ስራ ማታ ማታ ነው፣ ኦንላይን ነው የምሰራው እና live መግባት እንችል ነበር። አሁን ግን ስራ በመስሪያ ቤት እየሄድኩኝ ስለምሰራ live አትግቢ እያለ መከልከል ጀመረ ማለት ነው። እያለ እያለ የራሱን ቤት መክፈት ተወ። የኔንም ቤት ደግሞ እያለ እያለ live አትገቢ ማለት ጀመረ ማለት ነው። ቪዲዮ post አለው፣ ቤቴ እንዳለ post ነው ማለት ነው። የራሴ ፎቶ የራሴ ቪዲዮ በፊት ማለት ነው። ከዛ live ምናምን ተውኩኝ መግባት ማለት ነው። ከዛ ዋናው ነገር ምን ሆነ? እኔ እና እሱ በቃ ወሬያችን በውስጥ ሆነ ማለት ነው። ይሄ በ live ቪዲዮ መስራት ምናምን ሁሉም ነገር ቀረና ሁለ ነገሬ ከሱ ጋር ሆነ በውስጥ ብቻ ማለት ነው። ከዛ እየቆየን እየቆየ ስንመጣ ደግሞ የ post ኳቸውን ቪዲዮዎችም ዝጊ ማለት ጀመረ ማለት ነው። መጀመሪያ ላይ ሁሉም ሰው እንዲያውቅ እኔም የሱ መሆኔን እሱም የኔ መሆኔን ማለት ነው፣ የእሱን ፎቶ ከኔ ፎቶ ጋር ምናምን እያቀናበርኩ post ነበር። ገና 4 ወር 5 ወር አብረን እንደሆነን የኔንም ፎቶ የእሱንም ፎቶ አንድ ላይ post ነበረ። ለእሱም ደግሞ አቀናብረሽ ስጭኝ ል post ይለኛል። እሺ እለዋለሁ። እሱም post profile ያደርገኛል፣ የኔም ፎቶ እኔም profile አደርገዋለሁ ምናምን ማለት ነው። ከዛ በውስጥ በጣም እያወራን እያወራን ስንመጣ እየተላመድን በቃ አንድ ቤት እንደሚኖር ሰው መሆን ጀመርን ማለት ነው።
ማሪ፣ ይሄ ሁሉ ነገር happen ያደረገው በ2 ወር ውስጥ ነው?
አዎ ማሬ፣ 2 ወር 3 ወር።
ቅድም 2 ወር ስላልሽ ነው። እሺ መጨረሻው ምን ሆነ? አሁን አብራችሁ ናችሁ?
ቆይ ልነግርሽ ነው ብዬ እነግርሻለሁ።
ሰለቸን ማሪ፣ ምንም የሚረባ ነገር አይደለም። ቁም ነገር ስንጠብቅ ዝም ብሎ በቃ የቲክቶክ ወሬ፣ ቤትሽን ክፈቺ፣ ቤቴን ልክፈት፣ እንደዚህ ያለኝ እንደዚህ ያልኩት ለዚህ ነው።
አዎ፣ ከመጀመሪያው
ቤዛዬ mute አድርጊ። ኔትወርክሽን አስተካክለሽ ነው ቤዛ። እሺ።
አውዬ ያው ያለውን ነገር ከመጀመሪያው እያስረዳሁሽ ልምጣ ብዬ ነው። ከዛ
የመጀመሪያው ተረድተናል። መጨረሻውን ንገሪን። አሁን ምን ሆነ መጨረሻው?
ከዛ በኋላ እየቆየን እየቆየን ስንመጣ እኔ እና እሱ በመጀመሪያ ላይ ስንተዋወቅ እንደዚህ ስናወራ ምን ስንል እኔ አላውቀውም ነበረ በቪዲዮ ማለት ነው። Okay፣ ነገሩ የሚነሳው እዚህ ጋር ነው። እኔ በቪዲዮ አላውቀውም ነበረ። Live ም ስንገባ እሱ በቪዲዮ አይወጣም ነበረ። Okay፣ ፎቶ ብቻ ይለጥፍና እንትን ይላል ማለት ነው። በፎቶ ይገባል። እኔ ነኝ በቪዲዮ የምወጣው፣ እሱ ቪዲዮ አይወጣም። በውስጥም ስናወራ ለ9 ወር ምናምን እሱም በቪዲዮ አላውቀውም።
በውስጥ ስታወሩም በ voice ብቻ ነው፣ በቪዲዮ አትደዋወሉ?
አይ፣ እኔ በቪዲዮ አወራው ነበረ፣ እሱ ግን በቪዲዮ አያወራኝም ነበረ። እኔ ብቻ ነበርኩ በቪዲዮ ማወራው ማለት ነው።
2 ወር ሙሉ በእሱ በፎቶ ቪዲዮ ሳያበራ አንቺ ቪዲዮ አብርተሽ ስትጀናጀኝ አንድም ቀን ለምን ቪዲዮ አያበራም ይሄ ሰውዬ ብለሽ አልጠረጠርሽ? 2 ወር ነው ያልሽው?
አረ no፣ በውስጥማ ወደ 9 ወር አወራን ያለ እሱ ያለ ቪዲዮ። እኔ ቪዲዮ ከፍታለሁኝ፣ እሱ ደግሞ ቪዲዮ አይከፍትም።
9 ወር ሙሉ እሱ ቪዲዮ ሳይከፍት አንቺ ቪዲዮ እየከፈትሽ አንድም ቀን እንኳን ለምን የሚል ጥያቄ ጭንቅላትሽ ላይ አልመጣም ወይ? 9 ወር ሙሉ።
አይ፣ ጠይቄዋለሁኝ። ስጠይቀው ምን ይለኛል? አጋጣሚ ከሌላ ሀገር ወደ ሌላ ሀገር ነበር ለስራ የሄደውና የያዘው ስልክ፣ okay፣ የያዘው ስልክ አጋጣሚ ከኔ ጋር ከአንቺ ጋር ልንተዋወቅ አካባቢ ስልኩ screen ኑ ስለፈሰሰ አዲስ ሞዴል ስልክ iPhone 15 ሊመጣ አካባቢ ነው እና እሱ ስልክ እስከሚመጣ ድረስ ሌላ ይሄንኑ ተመሳሳይ ስልክ ከምገዛ iPhone 15 ሊመጣ ስለሆነ እሱን እገዛለሁ፣ እሱን እስከምገዛ ታገሽኝ ላይ ነበር ማለት ነው። ከዛ እንደዛው እንደዛው እያለን ቆይ ዛሬ ቆይ ነገ አዝዣለሁ ምናምን እያለ እኔ ወደ ፍቅር ውስጥ ገባሁኝ ማለት ነው። በጣም ወደድኩት። ያኔ በቃ በጣም መካሪ ነው፣ በጣም ይመክረኛል። በቃ በጣም ብዙ ነገር ያወራኛል። እኔ አፈቀርኩትኝ፣ ወደ ፍቅር ገባሁኝ ማለት ነው። ከዛ ልክ 9 ወር ጨርሰን ወደ 10ኛ ወር ያው በቃ ዋና ዋናውን ነገር ልንገርሽ ብዬ ነው አሁን ማለት ነው። ከዛ 9 ወር ጨርሰን በዚህ ሁኔታ ወደ 10ኛ ወር ስንገባ አሁን በዚህ ሰዓት እኔ በዛን ሰዓት እኔ ምንም ነገር የምሰማው ነገር የለም። Okay፣ ስለሌላ ሰው ምናምን ማለት ነው። ስለሱ ከሌላ ሰው ከሚዲያም ከምንም አልሰማም። የራሴን ፎቶም የእሱን ፎቶም ሁሉንም ነገር አስጠፍቶኛል። Okay፣ የ post ኩት የነበረው የእሱም private አድርጓል፣ የኔንም አጠፋፍቻለሁ። ከዛ በቃ ከእሱ ጋርና ከእሱ ጋር ብቻ ጓደኛ ምናምን ቤተሰብ ምናምን የሚባል ነገር፣ ቤተሰብ ራሱ በወር አንዴ ወይ በ2 ወር አንዴ ካርድ ሞልቼ ምናምን ነበር የማወራቸው ማለት ነው። ለምን ካልሽኝ ኦንላይን ላይ በጣም ነበር የሚያሳቅቀኝ፣ በጣም ነበር የሚከለክለኝ። በቃ ልክ ስንጣላ block ሲያደርገኝ እኔ የሆነ ውስጤ ይቀየራል። በቃ ወይ ራሴን ወደ ማጥፋት ወይ የሆነ ነገር ብቻ እመኛለሁኝ ማለት ነው። እሱ ግን ምንም አይመስለውም መሰለኝ ስንጣላ ማለት ነው። ከዛ በሆነ ምክንያት እኔ ነኝ ምክንያት ፈጥሬ እንታረቃለን እንታረቃለን፣ ይቀጥላል።
መልኩን ካላየሽው ድምፁን ያፈቀርሽው ድምፁ የወንድ ድምፅ ስላለው ብቻ ነው። መልኩን አላየሽውም። በቪዲዮ አይተሽው አታውቂም። በድምፅ ነው ያፈቀርሽው ማለት ነው ድምፁን።
አዎ፣ ድምፁን በቃ የሚነግረኝ ቃላቶቹን፣ የሚመክረኝ ብዙ ነገሮችን በቃ ይነግረኝ በአካል ከሚተዋወቅ ሰው በላይ ማለት ነው ሀውዬ። ከዛ ልክ 10 ወር ምናምን እንደሆነን አጋጣሚ እኔ እረፍት መውጣት አለብኝ ብዬ አልኩኝ ማለት ነው። እኔ ኢጃዛ መውጣት አለብኝ። በዓል ነበር አጋጣሚ ፋሲካ በዓል ነበር እና ልውጣ አልኩትኝ። No አትወጪም አለኝና ተጣላን። ከዛ መውጣት አለብኝ ብዬ ተጣልተን ወጣሁኝ ማለት ነው። ከዛ አጋጣሚ ስወጣ ያኔ ስለሱ ሰማሁኝ ማለት ነው። መስማት እፈልጋለሁኝ፣ ስለሱ ማጣራት ትፈልግ ነበር፣ ግን መንገድ ነበር ያጣው። Social media አልጠቀምም፣ ቁጥሮች አልጠቀምም ከሱ ውጪ ግን ማግኘት አልቻልኩኝም። ከዛ ያችን አጋጣሚ ሳገኝ የሆነ post ተፖስቶ ነበረ። ከዛም በፊት እሱ ሲያደርግ የነበሩት ፎቶዎች፣ ቪዲዮዎች ምናምን ሌላ ቦታ አንዲት ሴት ፖስታ ልጁን አብሮ ምናምን ሲዝናኑ ያኔ እኔን ያወራኛል ብዬ ያልኩሽ ልጅ ባለ ፎቶ ማለት ነው። በቪዲዮ አብሮ ሲዝናኑ ምናምን የፖሰተች ልጅ ነበረች። ከዛ እሷን ልጅ በውስጥ ገብቼ አወራዋትኝ። ከዛም ፊት እሷን ሳልጠይቃት እሱን ጠይቄው የድሮ ፍቅረኛ ነበረች እና አልፈልግሽም ስላልኳት ነው የኔን ቪዲዮዎች የምትፖስተው፣ እኔ ከሌላ ሴት ጋር እንዳልሆን ምናምን ብሎ አስረድቶኝ አምኜው ዝም ብዬ ነበር ማለት ነው። ከዛ በኋላ ገብቼ የዛኔ ለፋሲካ የወጣሁኝ ጊዜ ልጅቷን በውስጥ አወራኋትኝ። ከዛ እሺ ምን ልርዳሽ ስትለኝ ይሄ የ post ሽው ሰው እኮ ፍቅረኛዬ ነው፣ ምንሽ ነው ምናምን ብዬ ጠየኳት ማለት ነው። ፍቅረኛዬ? እንዴት ፍቅረኛሽ? እኔ እኮ ባለቤቴ ነው፣ ስለምን ፍቅረኛ ነው የምታወሪው አለችኝ ማለት ነው። ከዛ ኧረ እኔም ፍቅረኛዬ ነው 9 ወራችን ምናምን አልኳትኝ። የእውነትሽና እኔ ባለቤቴ ነው አንድ ላይ የምንኖር ባለቤቴ አለችኝ ማለት ነው። ከዛ በጣም ደነገጥኩኝ። በጣም ውስጥ የተሰበረ ምናምን ማለት ነው። በቃ ላምናት አልቻልኩም። አውቃ ልታጣላን ነው ብዬ አሰብኩኝ ማለት ነው። ከዛ እሺ እውነት ባልሽ ከሆነ አንድ ላይም ካልሆናችሁ በቪዲዮ ደውለሽ ለሶስት ላየው እችላለሁ አልኳት። ከዛ አዎ ችግር የለውም አለችኝ ማለት ነው። ከዛ በቪዲዮ አጠገቧ ነበር አጋጣሚ ያለው፣ በቪዲዮ አወሩኝ ማለት ነው ሁለቱም፣ ልጁም እሷም። ከዛ እሺ screenshot ላረጋችሁ እችላለሁ ምናምን አልኳት ማለት ነው። ፎቶ ላንሳው አልኳት። ፎቶ አነሳውኝ። ከዛ በቃ በሌላ ሰው ምናምን እንደሚያወራኝ አወቅኩኝ። የሌላ ሰው ፎቶ እንደሆነ የሚጠቀም የነበረው የሌላ ሰው ቪዲዮ እንደነበረ ገባኝ ሁሉም ነገር።
እንዴት አወቅሽ? እንዴት አወቅሽ? በሌላ ሰው በሌላ ባለትዳር ወንድ ፎቶ እሱ አንቺን እንደሚያወራሽ ያ ሰው ሌላ ሰው መሆኑን አንቺ በምን አወቅሽ? እሱን መንገድ አልነገርሽም።
ልነግርሽ ነው። እሺ ሀቡዬ፣ ልጅቱን ገብቼ ሳወራት ይሄ ፎቶውን ላኪልኝ አለች ማለት ነው። እኔ አጋጣሚ profile አድርጌው ነበር። Profile አድርጌው ይሄ profile ያደረኩት ልጅ የኔ ፍቅረኛ ነው፣ አንቺ ደግሞ ቤትሽ ውስጥ ፖስተሸዋል ስላት እኔ ባለቤቴ ነው ሌላ ሰው ነው የሚያወራሽ በዚህ ፎቶ ብላ ስትለኝ እንዴት ብዬ በጣም እንትን አልኩኝና ካላመንሽ ነይና አጠገብሽ አጠገብ
ቅድም ለምን አላልሽንም? ቅድም መጀመሪያ ስታወሪያት ሌላ ሰው ነው የሚያወራሽ አላለችሽም። እሱን አልነገርሽንም። ለምን አሁን መጨረሻ ላይ እኔ ይህን ጥያቄ ስጠይቅሽ
እንዴት ምናምን ስላት ሌላም ልጅ ከዚህ
ታሪክ ፊልም ላይ ስላየሁት ነው።
አቡዬ ማርያምን ከፈለግሽ ማለት ነው ያንን ሰው እኔ ወይንም እንድታስታርቂን ወይንም ደግሞ አሁን ያለሁበት ነገር በጣም እየከበደኝ ስለሆነ ራሴን ወደ ማጣት ስለሆነ ሰውየውንም ታውቂዋለሽ፣ ሲጀመር ቁጥሩ ሁሉ በውስጥ አለሽ። ማርያምን ሀቡ እኔ እዚህ ጋር ራሱ ማውራት አልፈለግኩኝም ነበረ ማለት ነው። ይህንን ነገር እውነቴን ነው የምልሽ፣ ግን የሆነ በቃ ራሴ ወደ መጥፎ ደረጃ እየሆንኩኝ ከስራዬም ከብዙ ነገሮች እየተሰነካከልኩኝ ስለሆነ እንድታግዥኝ ነው እያወራሁሽ።
ቁጥሩም አለኝ ጭራሽ።
ቁጥሩም አለሽ፣ ከታወሩም ነበር ከዚህ በፊት በአንዳንድ ነገሮች።
እናቴ እኔ ባለትዳር ነኝ፣ ከወንድ ጋር አላወራም። ተሳስተሻል።
አቡዬ በሌላ ነገር እኮ አይደለም፣ በእርዳታ ምናምን የሆነ ጊዜ ላይ ቁጥር ያኔ ስለምትለዋወጡ ስል በእርዳታ በምናምን እንደዚህ።
ጭራሽ እርዳታም ይሳተፋል። በሰው ፎቶ እየነገደ፣ በሰው ፎቶ ሌላ ሴት እየጀነጀነ እርዳታ ይሳተፋል። ከእንደዚህ አይነት ሰው እኔ እርዳታ አልቀበልም። እሺ ቀጥይ፣ ችግር የለውም። በኋላ ማንነቱን እኔ እና አንቺ በውስጥ እናወራበታለን። እውነት ነው ውሸት ነው አጣርቼ መልሱን አምጥቼ ለተመልካች እሰጣለሁ። እኔ ጋር እስከ መጨረሻው ነው የሚጣራው ምንም ነገር ካለ።
ከዛ ማለት ነው አወሩኝ ማለት ነው ሁለቱም በቪዲዮ። ከዛ screenshot አደረኩኝ እና ፎቶቸውን ያስኩትኝ ጋላሪ ላይ ማለት ነው። ከዛ በዓል ነበረ ቀኑ። የሄድኩባቸው ኢጃዛ ቤት ምናምን ጓደኞቼ ምናምን አሉ። ከዛ ሌሊት ላይ ነበር 5 ሰዓት ላይ ምናምን በዱባይ ማለት ነው የደወልኩላቸው በቦቲም እንደዚህ ሌሊት ላይ ለፋሲካ ይበላ ምናምን አለ ተበልቶ ምናምን ተመልሶ የሚተኛው። ከዛ ጓደኞቼ ምናምን እንደዚህ ተኝተው ነበር ማለት ነው። እኔ ውጭ ወጥቼ በረንዳ ምናምን አውርቻቸው ተመልሼ ወደ ውስጥ ገባሁኝ። በቃ ማልቀስም ነገሩንም ለማንም ማሳወቅ አልፈለግኩም። ገባሁኝና ተኛሁኝ። አንዲት እሱንም የምታውቅ እኔንም የምታውቅ ጓደኛችን ነበረች። ለእሷ ብቻ ደወልኩላትና ወንድሜ ነው የምትለው እሱን ነገርኳት ምናምን ማለት ነው። ከዛ እሷ ኧረ ምናምን በቃ አይዞሽ ምናምን አለችኝ። ከዛ እሺ ምናምን ብዬ ነገሩን ለማንም ሳልነግር በቃ ውስጤ እያረረም ቢሆን በዓሉን ደስተኛ መስዬ አከበርኩኝና ወደ ስራዬ ተመለስኩኝ። ከዛ ከተመለስኩኝ በኋላ block አድርጎኝ ስለነበር፣ block ቢደረግም ደግሞ ቴሌግራም ላይ profile ስታደርጊ ማንኛውንም ፎቶ block ያደረገሽ ሰው ያያል። ከዛ ያንን screenshot ያደረግኳቸውን ባልና ሚስቶች ቴሌግራም ላይ profile አደረግኩት። ከዛ አየውና እና ምን ይጠበስ አለኝ። እና ምን ይጠበስ፣ ይህን ድሮም እንደዚህ አይነት ወሬ እንዳትለቃቅሚ ነበር እንትን እምልሽ ምናምን አለኝ በሰዓቱ ማለት ነው። ለካ እሱ በማወቄ በጣም ስለተናደደ ማለት ነው። ከዛ በኋላ አንድ 3 ቀን 2 ቀን ምናምን እንደቆየን በጣም እንደተጸጸተና ያንን ነገር የሌላ ሰው ፎቶ ያው በራሱ ያንን ሰው ለመበቀል የሚሆን ብቻ በሆነ ምክንያት ያንን ሰው ፎቶ እንዳደረገ ልክ እኔን ያገኘኝ ጊዜ ያን ሰው ለመበቀል የሚሆን ለምን የሚሆን profile ብቻ አድርጎት በራሱ case አድርጎት በነበረ ሰዓት እኔን እንዳገኘኝና ከተዋወቅን ብዙ ከሄድን በኋላ እኔንም ላለመጉዳት ቀስ ብሎም ለመናገርም እንደፈራ፣ ትጣላኛለች ብሎ እንደፈራ ለእህቴ አስረዳት። በ voice በጣም ብዙ voice አድርጎ ለእህቴ አስረዳት እና እህቴ ያንን voice share አደረገችልኝ። ይሄንን voice ስሚው፣ ምርጫው ግን ያንቺ ነው ብላ አለችኝ ማለት ነው። በጣም እንደሚወደኝ፣ ሊለየኝ እንደማይፈልግ፣ ስለ ፎቶ ግን ሊዋሸኝ ፈልጎ ሳይሆን በቃ ከዛሬ ነገ ከዛሬ ነገ እነግራታለሁ ብዬ ነው ብሎ እንደሆነ።
እንደዛ ከሆነ ለመጀመሪያ ጊዜ ቪዲዮ ያየሽ ጊዜ እሱ ከሌላ ሴት ጋር ሲዝናና ቪዲዮ ባየሽ ጊዜ አምጥተሽ ስታሳዩ እቺ የድሮ ሚስቴ ናት፣ እኔን ሴቶች እንዳይጠጉኝ አውቃ ነው። ያኔ እድል ነበረው የመናገር እውነት ከሆነ የሚለው ነገር የሚወድሽ፣ አሁን አንቺ እንዳልሽው የሚወድሽ ከሆነ እና እንደዛ ከሆነ ያኔ ያንን ቪዲዮ አይተሽ መተሽ በነገርሽው ሰዓት እሷ የድሮ ሚስቴ ናት እና እኔን ሴቶች እንዳይጠጉኝ ብላ ነው የድሮ ቪዲዮቻችን የምትፖስተው
ማለት ይችል ነበር በዛን ሰዓት። ግን በቃ ብዙ ምክንያቶች ደርድሮ፣ ብዙ ነገሮች፣ ብዙ ቃላቶች ተናግሮ እኔ ነበርኩ block ያደረኩት በዛን ሰዓት። እሱ ሲፈታኝ block ኡን እንድፈታለት አድርጎ በቃ ተንበርክኮ ማለት ይቻላል። እኔ በራሴ የማፍር ሰው አይደለሁም፣ በሁሉ ነገር የማፍር ሰው አይደለሁም። ግን ስለጎዳሁሽ፣ ስለሰበርኩሽ ይቅርታ አድርጊልኝ፣ በቃ አብረሽኝ እንኳን መሆን ባትቺ በራሴ ማንነት ባትፈልጊ አብረሽ መሆን እንኳን በቃ ይቅርታ አድርጊልኝ ብሎ በራሱ ማንነት ቪዲዮ ከፍቶ ታረቀኝ፣ ይቅርታ ጠየቀኝና ማለት ነው። አብረሽኝ ሁኝ ብዬ አላስገድድሽም፣ ውስጥሽን ሰብሬዋለሁ አውቃለሁ ብሎ ቪዲዮ ከፍቶ ምናምን በቃ ተንበርክኮ
እውነተኛ ፊቱን አሳየሽ ቪዲዮ ከፍቶ ወይስ ቪዲዮ ላከልሽ?
አይ፣ ቪዲዮ ከፍቶ በቦቲም እውነተኛ
Direct እንደዚህ እንደዚህ ፊት ለፊት።
እኔ ማለት
የጎደለው ነገር አለ? በፎቶ ሲጠቀምበት የነበረው ፎቶና ትክክለኛ መልኩ ምን ያህል ይለያያል?
ምንም የጎደለው ነገር የለም። እኔ እንደውም በራሱ ማንነት ካወቅኩትኝ፣ በራሱ ማንነት ማውራት ከጀመርን በኋላ፣ በራሱ ማንነት ከተቀበልኩትኝ በኋላ የበለጠ ወደ እሱ ተስቤያለሁ። የሰው ልጅ መልክ ሳይሆን የውስጡ ማንነት እንደሚገዛሽ ተረድቻለሁ ማለት ነው። ገባሽ አይደለም? ከዛ እንደዛ አለኝ። ለረጅም ጊዜ ውስጤ ባወራውም ለረጅም ጊዜ ውስጤ አልተቀበለውም ነበረ። ዝም ብዬ አወራዋለሁ። ስለተላመድን ብቻ ስለተቀራረብን ስልካችን አይዘጋም። በነገርሽ ላይ ቀኑ ሙሉ ከጠዋት ያነሳ እስከ ማታ ድረስ።
አዳር ነው የምታወሩት?
አዳርም ስልካችን ክፍት ነው። ስልካችን አዳርም ክፍት ነው።
ዘንድሮ ፍቅረኞች እንዲህ ናቸው። ኢሞ ላይ አይደለም አዳር ክፍት።
ኢሞም ሆነ ቦቲም፣ እኛ ቦቲም ነበር የምናወራው። ስልኬ አይዘጋም።
ኢሞ አለፈበት። አሁን ወደ ቦቲም ሆኗል ሰው።
እና ስልካችን አይዘጋም ነበረ። ቀንም ሌሊትም ነበር የምናወራው። በሰዓቱ እኔ እና እሱ የተዋወቅን ጊዜ በኦንላይን ነው የምሰራው ብሎኛል። እኔ ደግሞ የምሰራበት ቤት እናት ቤት ማለት ይቻላል። Okay፣ እቤት አይውሉም። እቤት ሙለው ብቻዬን ስለሆነ እንደፈለግኩኝ ነው። ስልክ ለ10 ደቂቃ ብቻ ነው ከቤት የምወጣው ልጅ ከትምህርት ቤት ለማምጣት ማለት ነው። እና ያችን ክፍተት ብቻ ነው የምንለያየው። ያችን ክፍተት 10 ደቂቃ 15 ደቂቃ ክፍተት ብቻ ነበር የምንለያየው ማለት ነው። ኋላ ሻወር ስገባ ምናምን እንኳን ስልኬ ክፍት ነው የሚሆነው ማለት ነው። ክፍት አድርጌ class አድርጌ ወይም ሻወርም ስገባ ገልብጬው ምናምን ነው ታጥቤ የምወጣው። ስንበላም ስንጠጣም በቃ ባልና ሚስት ቤት ውስጥ አብሮ ሲውል እንዴት ነው አንድ ቤት ስትኖሪ like እንደዛ ነው የምንሆነው ማለት ነው። በቃ እና ለአንድ ቀን ተጣልተን ማደር አልችልም ነበረ ለአንድ ቀን።
አይሰለቻችሁም ማለት እንጂ የሆነ ስልችት ይላል።
እኮ ለእኔም እሱ ነበር የሚገርመኝ። የሰው ልጅ መሰለቻቸት የሚባል ነገር አለ። ቆይ ለምንድን ነው የማይሰለቸኝ ብዬ ራሴን እጠይቃለሁ። እንደውም የሚሰለቸኝ በሆነች አጋጣሚ ስልኩ ሲዘጋ ወይንም ልጅ ትምህርት ቤት ይዤ ሄጄ ስፖርት ምናምን ካላት እዛ የምቆይበት time 1 ሰዓት ወይ 2 ሰዓት የምቆይበት time ነው የሚሰለቸኝ የሚደብረኝ የነበረው ማለት ነው። ከዛ እንደዛ እንደዛ እያልን ከመጀመሪያው ያኔ በቪዲዮ ሳላውቀው ጀምሮ ማለት ነው እንደዛ እንደዛ እያልን ደረስን ማለት ነው። እና
ሀገር ነው የሚኖረው ሰውየው?
ስንተዋወቅ አሜሪካ ነበር የምኖረው ብሎኛል። ልክ ትንሽ እንዳወራን ወደ ጀርመን ለስራ መጣው ብሎኝ አሁን ጀርመን ነው ያለው።
ትንሽ ቆይቶ ካናዳ መሄዱ አይቀርም። እሺ።
ከዛ በኋላ እያልን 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 ልክ በቪዲዮ ካወቅኩት በኋላ በጣም በቃ ከፍቅርም አልፎ ባለውለታዬ የሆነ መጣ ማለት ነው። በጣም ብዙ ነገሮችን ያደርግልኝ ጀመር። በችግሬ ሰዓት ደርሶልኛል እና ግን አሁን ላይ አንስማማም። ለመለያየት እፈልግና ያ አሁን እዚህ ጋር እንድታክሚኝ የምፈልገው ማለት ነው። ለመለያየት እፈልግና ያ ምንድን ነው የሚሰማኝ ያደረገልኝ ነገሮች ናቸው እየጎዱኝ ያሉት ማለት ነው። እነዛ ነገሮች ፈልጎ ነው ያደረገልኝ። አንዱንም ነገር ጠይቄው አይደለም። Okay፣ እዚህ ሀገር እንኳን ኢቃማ ያሰራል።
እኔም ለማከም እንዲመቸኝ ተመልካቾችም፣ እኔ ብቻዬን yes ዶክተር ነኝ፣ ግን ብቻዬን አይደለም ማክመው፣ ከተመልካቾቼ ጋር ነው። እነሱ በ comment ያክማሉ፣ እኔ በ voice አክማለሁ እንደዚህ። ስለዚህ ለማከም እንዲመቸን ያደረገልሽን ውለታዎች ንገሪ። ምንድን ነው ያደረገልሽ? ኢቃማ ነው ያሰራልሽ? ቤት ነው የሰራልሽ? ምንድን ነው ያደረገልሽ? እነሱን እንወቃቸው፣ የውለታው ከባድነትና ቀላልነት ለማመዛዘን እንዲመቸን።
አዎ፣ እኔ በእርግጥ ስራ አለኝ፣ አሪፍ ስራ ነው ያለኝ። ግን በዛን ሰዓት ኢቃማ ማሰራት እዚህ ሀገር የመጣ ሰዓት በአንድ ጊዜ ተነስቼ በዛ በስራ ኢቃማዬን ማሰራት አልቻልኩኝም ነበረ። ስራ ላይም ብሆን በአንድ ያጠራቅሜ
አገዝኩሽ ማለት ነው። ሀሳብ ሰጠሁሽ፣ idea ሰጠሁሽ።
ልነግርሽ ነው ያደረገልኝ ነገር መጀመሪያም ልነግርሽ ነው። አመሰግናለሁ ስላገዝሽኝ ማለት ነው። እና በዛ ሰዓት እንደውም ኢቃማዬ ተበላሽቶ ሁለቴ ነበረ ኢቃማዬ የተሰራው ማለት ነው። አንድ ጊዜ ተበላሸብኝ፣ በሌላ ሰው ጀምሬ ያ ሰው company ው ምን ሆኖ ምን ሆኖ ተባለና ግማሽ ብር ተበላው፣ ግማሽ ብር እንደውም እዚህ ቤት ነበር የተመለሰልኝ። አንቺ ነሽ ያስመለስሽልኝ። ልታስታውሽ ትችያለሽ ድምፄን ማለት ነው። እና
ጉድ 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 ጉድ! አንቺ ነሽ እሷ አይደለሽም። የእሷ accent እኔ የእሷ ብሯን ያስመለስኩላት ፍቅረኛዋ ጀርመን ያለው የእሷ accent እንደዚህ አይደለም።
እኔ ነኝ ሀቡዬ። ዛሬ በጣም ስሜታዊ ሆኜ በጣም ብዙ የሚደብሩ ቀናቶችን ያሳለፍኩትኝ ዛሬ ማለት ነው። እናቴ ታማ ከሱ ከተጣልቼ በጣም የሚደብር ቀን ስላሳለፍኩኝ ነው ድምፄ ምናምን።
ኧረ ያንቺ በጣም ይጣፍጣል አነጋገርሽ። የእሷ accent ቷ ይቅርታ አድርጊልኝ ወደ ገጠር ነው accent ቷ። የዛለት ገብታ ስናወራ even ስሟና የምትጠቀመው የቲክቶክ ስምና original ስሟን እኔ ስጠራ እየሳቁ እንትን ያ እንዴ ተው እንጂ ተው እንጂ የሰው ታሪክማ እንትን እያላችሁ አታውሩ።
ራሴ ነኝ ሀቡዬ። መምጣት ከቻለ እንደውም መምጣት ከቻለ መጥቶ መናገር ይችላል። መለያየት
እሱ በቪዲዮ ገብቶ እንዲህ ሲያሽከረክረን
እና ልጨርስልሽ ታሪኩን ሀቡዬ። እና ኢቃሜን ሁለት ጊዜ ነው ያሰራልኝ።
እሷ ባታመጣው እኔ ዋትሳፕ ላይ አሁን voice አድርጌ እጠራዋለሁ። እሷ ባታመጣው ራሱ እጠራዋለሁ እኔ። እሺ።
እኔም እሱን ነው የምፈልገው። በጣም እየተጎዳው ስለሆነ የሆነ ሰው ወይ ትቀጥያለሽ ወይ ደግሞ በቃ በሰላም ትለያያለሽ። እና ደግሞ እኔ ደግሞ አይምሮዬ ላይ እየጎዱኝ ያሉትን ነገሮች አይ ያንቺ ጥፋት አይደለም፣ አይ ጥፋትሽ ነው ተብዬ ጥፋቴንም መቀበል ስለምፈልግ ነው።
ወይኔ ቅድም ያለችው እውነቷን ነው። በዋትሳፕ አውርተን እናውቃለን። እርዳታ ላይ ተሳትፎ ያውቃል። ቁጥሬንም የያዘው እርዳታ ላይ ተሳትፎ ነው። ወይኔ።
ላውራ አውዬ by the way ማለት ነው። እኔ
እስቲና ይኸውልሽ ታሪኩ እውነት ነው፣ ግን አንቺነትሽን አላመንኩም።
እኔ ነኝ ራሴ ነኝ። የዛን ቀን
አንቺ አበበች ነሽ።
እኔ ስሜ አበበች አይደለም ግን
እሷ እኮ አበበች ነው። እሷ ሌላ ናት፣ አንቺ ሌላ ነሽ።
አቡዬ እኔ no እኔ አበበች የሚለውን ስም አልጠቀመውም። የፓስፖርት ስሜ ነው። ፓስፖርት ሳወጣ በጣም ልጅ ነኝ ማለት ነው። ስሜና ፊቴ ምናምን ሁለ ነገር ራሱ ስለማይመሳሰል እሱ ራሱ ይነግርሻል። ሁለት ስም ነው ያለኝ። እኔ ትክክለኛ ስሜ ሌላ ነው። ፓስፖርቱ ቢያንስ ስሜ የትልቅ ሰው እንዲመስል ተደርጎ ነው ራሱ የወጣው እንጂ ቤተሰብ
ፓስፖርትሽ እኔ የዛኔ በደላላ የተበላሽውን 4000 ድርሃም ሳስመልስልሽ ፓስፖርትሽ የተላከልኝ ከነ ቪዛሽ አበበች ነው የሚለው።
የፓስፖርት ስሜ አዎ፣ የፓስፖርት ስሜ አበበች ነው።
ግን የዛኔ accent ሽን የገጠርኛ ነበረ። አሁን ደግሞ የሌለ sweet እንደነሱ እሱ እንደነ ምናምን ሆነ አነጋገር።
ያንሽ የኔ የዛለታ በጣም ተናድጄ ነበረ ምናምን በጣም ጮክ ብዬ ምናምን ነበር ሳወራ የነበረው ራሱ ማለት ነው።
አሁን የሆነች ሙልቅቅ ያለች ሴት የለችም? እነዚህ ቅብጥ ያሉ ሱሱ ምናምን ኑኑ ምናምን የሚባሉ፣ የኔም ልጅ የቤት ስሟ ኑኑ ነው። በቃ ራሳቸውን በሁለት ስም የሚጠሩ ዱዱ፣ ዙዙ፣ ሱሱ ምናምን እንደነሱ ሙልቅቅ ያለ ነው ድምፅሽ። እና በቃ የሆነ imagine ስናረግሽ እኛ ድምፅሽን ሰምተን አንቺን ስንስልሽ የሆንሽ ቆንጆ ሉጫ ፀጉር ያለሽ ሴክሲ አይኖችሽ የሚያምሩ አይነት ሴት እንድንስል አስገደድሽን። ለምን? ድምፅሽ ገባሽ? አሁን እኔ ቪዲዮ አጥፍቼ ድምፄን ባወራ የሆነች ቆፍጣና ጀግና ሴት ምናምን ነው እንጂ የሚስለው ቆንጆ ምናምን ምናምን ሴት ሰው አይስልም። ከድምፄ ካነጋገሬ ምናምን በቃ የጀግና ድምፅ ነው ያለኝ፣ የሴት ጀግና ድምፅ ገባሽ? So አንቺ እንደዛ እኔ ሳል ነው የዛለት ግን አበበች guest ገብታ ስታወራ accent ቷ ገጠርኛ ነበር። ለዛ ነው ማመን ያቃተኛ እሷ መሆንሽን ገባሽ? እንግዲህ ፍቅር ነው እንደዚህ አሳስተው ሳስተው እንደዚህ ያደረገሽ ማለት ነው። ፍቅር ነው እንዲህ ተጫውቶብሽ ድምፅሽን ራሱ ወርዶ የቀየረው።
አይ አቡዬ፣ እኔ normally ም ሳወራ እንደዚህ ነው የማወራው።
No፣ የዛን ቆፍጣና ነበር ድምፅሽ።
Normally ም ሳወራ
እናቴ ትሙት አስታውሳለሁ። እንዴ እኔ እኮ አስታወስኩኝ። እንትኑን የበላብሽ ልጅ እንደውም የሰፈሬ ልጅ ነው ደላላሽ የነበረው 4100 ድርሃም አስገብቶ ደረሰኝ ልኮልኝ አንቺ በዋትሳፕ አመስግነሽኝ እሱ ማርቆስ፣ sorry ስሙን ጠራው ይቅርታ። እሱም በዋትሳፕ አመስግኖኝ በቃ ተደስታችሁ ተለያይተን ነበር፣ ረስቻችሁ ነበር። እና እኔ ድምጿን ግን ያበበችን አላስታውሰውም። ለምን አሁን የቦሌ ልጅ ድምፅ ነው ያለሽ። የዛኔ ግን ፍቅር ይቀይራል። ፍቅር አሽቶ አሽቶ ነው የቀየረሽ።
አይ እኔ ድምፄ እንደዚህ ነው፣ ብዙም አላወራም። ግን የዛን ዕለት ተናድጄ ስለነበር ያኔ አላማ የተስተጓጎለ ራሱ ስለመሰለኝ በቃ ጮክ ብዬ ነው የማውራው። ትዕግስቴ ሁሉ አልቆ ነበር በዛ ሰዓት ማለት ነው። እና ለ2 ለ3 ወር የጠበቅኩት ነገር ስለተበላሸብኝ።
ምልሽ የተረገመች አንዲት ስሙን ገና ለገና ከማውጣቴ ካፌ ጻፈችው። ቆይ mute ላርጋት እንደመልሳ comment መጻፍ እንዳትችል mute ዋን አጠጣኋት። አንድ mute ነው ማጠጣችሁ ከዚህ በኋላ እንደዚህ ብትጽፉ። ቆይ አንዴ።
አይ ሊሰማሽ ይችላል እሱ ራሱ።
አንድ right ነው የሆነው። ሁለት ቁጥር ነው ያለው እሱ እና አንደኛው ቁጥር ቅርብ ለአንቺ በብርሽ ጉዳይ ሲያወራ ያወራንበት ቁጥር save አላረኩትም። መጀመሪያ እርዳታ ሲሳተፍ በእርዳታው save ያረኩት ቁጥር ነው ያለው እና አንድ right ነው።
ቀይሯል መሰለኝ። ከዛ በኋላ ሌላ ቁጥር ነው መሰለኝ ያለው እና ሰጥሻለሁ፣ ቁጥር ሰጥሻለሁ ከፈለግሽ ዋትሳፕ ላይ የኔ።
ቁጥር አንቺ አለሽ አይደል ዋትሳፕ?
ዋትሳፕ አዎ አለኝ።
እኮ ላኪልኝ አሁን ቁጥሩን እኔ voice ላድርግለት። ለምን አንድ right ነው የሆነው። እኔ እርዳታ ሲሳተፍ የመዘገብኩት ቁጥር ከሱ በኋላ ለአንቺ ብር ጊዜ ሲያወራኝ ብሩ እንዳስመልስልሽ ሲያወራኝ ያወራኝን ቁጥር save አላረኩትም። አውርተንበት save ሳላረገው ነው የቀረው። ለእርዳታ ማንም ሰው ቁጥር ሲሰጠኝ save ስለማድረግ ነው ደረሰኝ ስለሚልኩበት።
ሀውዬ ይቅርታ፣ እዚህኛው ስልክ ላይ አልወጣልኝም። ሌላ ስልክ ስለሆነ ያዝኩት፣ ያኛው ስልክ ደግሞ ባትሪ ዘግቶብኛልና።
ይኸው ላኪላት አሁን ለሄለን፣ ለእህቴ ከስራለች። ለሄለን ላኪላት ዋትሳፕ ላይ ስትልክልኝ እኔ አሁን ሀቢባ ነኝ ስልሽ በ voice አንቺ ቁጥሩን ታስቀምጭልኛለሽ።
የእኔ ልላክላት?
አዎ ያንቺን ለእህቴ ላኪላት። ከስርሽ ያለችው ሄለን እህቴ ናት።
እሺ።
ሙሉ ቀን ሲያወሩ 24 hour ሲያወሩ አስተካከላት ድምጿን ሞርዶ ሞርዶ እንደዚህ ለስላሳ ቅልስልስ የሆነ ድምፅ ነው። ወንዶች ደግሞ ማለት ነው ይወዳሉ እንዲህ ማለት እንደኛ ቆፍጠን ያለ ምናምን ድምፅ አይወዱም። የሚወዱት ምናምን እያሉ ቅስልስ ብለው የሚያወሩ ሴቶች አንጀታቸውን ይበሏቸዋል። ልባቸው ቅልጥ ይላል። እንደዚህ ምናምን እያለች የምታወራ ሴት በስልክ ሲያወሩ ልባቸው ቅልጥ ይላል። እና ወንዶችን ልባቸውን ማቅለጥ ከፈለጋችሁ እንደዚህ አውሩ። ቅልስልስ ብላችሁ ምናምን ምናምን ስትሉ ልባቸው ይቀልጣል። እውነት ነው። Thank you ተባረክ።
ልኬላታለሁ ሀቡዬ። ኧረ እኔ እንደውም ከሱ ጋራ እዚህ ጋር እንዳወራሁትኝ አይደለም የማወራው። እኔ የእሱን ጥፋት ብቻ ሳይሆን የምናገረው የራሴንም እናገራለሁኝ። የራስሽን ደብቀሽ የሰውን ስትናገሪ በኋላ የአንቺም ጥፋት ስለሚወጣ ማለት ነው። እና እሱ ጋር እንደውም እኔ እንደዚህ ለስለስ ብዬ ምናምን አላወራም። በጣም ኃይለኛ ነኝ። ኃይለኛ ሆኜ ነው የማወራው። ሲናገረኝ እኩል ነው የምመልሰው ማለት ነው። እኩል ነው የምመላለሰው። መስደብም ካለብኝ እኩል ነው የምሰድበው ማለት ነው። እሱም ይሰድበኛል፣ እኔም እኩል ነው የምሰድበው እና እንደዚህ ለስለስ ብዬ አላወራም ከሱ ጋር። ይሰድበኛል ስንጣላ፣ እኔም በዛው ልክ እሰድበዋለሁኝ ማለት ነው።
በጣም ይቅርታ ግን መጀመሪያ ማመን ስላልቻልኩኝ፣ እሺ ይቅርታ አድርጊልኝ።
ችግር የለውም።
እንዳትፈርጅብኝ። በጣም ብዙ አይነት ሰው ነው ማስተናገደው። እንዳትፈርጅብኝ እኔ እናት። ግን ይቅርታ፣ በጣም ይቅርታ፣ ጥፋቴን አምናለሁ። ላምንሽ ይገባ ነበር። የተፈበረከ ታሪክ ፈጥረሽ ለ follow ለትኩረት ብለሽ ፈጥረሽ ነበር የመሰለኝ። በጣም ይቅርታ አድርጊልኝ። እሺ።
ችግር የለውም።
Thank you ስለተረዳሽኝ። በጣም መልካም ልብ አለሽ ስለተረዳሽኝ። እውነት እኔ አትፍረዱብኝ guys። ከምሰማው ነገር አንጻር በጣም ብዙ ሰው፣ ብዙ አጭበርባሪ፣ ብዙ ውሸታም አለ። ትዝ ይላችኋል። እኔ ሰው ማመን የተውኩት ከመቼ ጀምሮ ታውቃላችሁ? እንደዛ አብረናት ስቅስቅ ብለን አልቅሰን ሙሉ ቤተሰቦቿን የገደለችው ሀዋን ታስታውሷታላችሁ? ሙሉ ቤተሰቦቿን በአንድ ቀን ቤታችን በቦምብ ፈንድቶ ሙሉ ቤተሰቦች የሞቱ ብቻዬን ቀረው ብላ እኛ አብረን እሪ ብለን በነጋታው ውሸቷን ከተባነነ ምን ታመጣላችሁ አለች። አይኗን በጨዋታዋ ወጣች። ጭራሽ ኒቃሚስት ነኝ ብላ አልከፍትም ያለች ሴትዮ ቤቷን ከፍታ ኒቃም የለ ሂጃብ የለ ምን የለ። ከዛ እንዴት ብዬ ሰው ልመን? ኒቃሚስት ነኝ ቢሉኝ አላምን፣ ምን ቢሉኝ አላምን። ከእሷ በኋላ እድሜ ለእሷ፣ እሷ ናት ሰው እንዳላምን ያደረገች። እድሜ ለሀዋ። ማሬ ሀቢባ ነኝ።
ይኸው ያወራንበት ራሱ ወጣ። እናንተ እቺ ልጅ ሁሉ ነገር እውነት ነው ያወራችው። ኧረ ይኸው everything እኔ እና እሷ ያወራ ነው፣ document ኦቿን የላከችልኝ ምን ያለችልኝ። የኔ እናት I'm so sorry። በጣም ተጸጸትኩ በእውነት ጸጸተኝ በጣም አበበችዬ። ላኪልኝ ቶሎ በይ። አሁን voice ላርግለትና ልጥራው። ማናት ሀቡ? አበበች። ያው አበበች የፓስፖርት ስሟ ነው፣ ግን ሌላ ዘመናዊ ስም አላት። አሁን ትነግረናለች። አበበች oldies ነው፣ በጣም የድሮ ሰዎች ስም ነው አበበች። እድሜዋ ትልቅ እንዲመስልና የትልቅ ሰው ስም እንዲሆንላት ነበረ በፓስፖርቷ ላይ አበበች አስብላ የመጣችው እንጂ እሷ አበበች አይደለች።
ሀውዬ ልኬልሻለሁ።
እሺ ማሬ፣ ትክክለኛ ስምሽ ማን ነው ማሬ?
ወይኔ ሀውዬ ግዴታ ካልሆነ ስሜን እዚህ
አይ no፣ ግዴታ አይደለም፣ ግዴታ አይደለም። Okay፣ ግን ከእሱ ጋር የምታወሩት በምን ስም ነው? ሌላ ስም
አለኝ፣ የ family ያወጣልኝ ስም። እርሱ የራሱ ስም ነው የሚጠራኝ። እሱ
ማን ብሎ ነው የሚጠራሽ?
ቤቢሹ ነው የሚለኝ። እኔም እሱ
በጣም romantic ናቸው የዘንድሮ አፍቃሪዎች። ቤቢ ሾ ነው የሚላት። እማዬ ትሙት እኔም ባሌን ፓፒ ሾ ነው ብለው ሳይመን ይሙት፣ ይኸው ሳይመን ይሙት ብዬ በልጅ አታምኚኝም። ፓፒ ፓፒ ሾ ምናምን ነው ብለው ባሌ። እናንተ ግን ከፍቅር ውጭ የሆናችሁ ሰዎች ፍቅር አይገባችሁም። ለዛ ነው አፍቅራችሁ ስለማታውቁ ትስቃላችሁ፣ ፍቅር አይገባችሁም። እኛ ግን የተፋቀረን ሰዎች ቤቢ ሾ፣ ፓፒ ሾ፣ ማሚ ሾ ምናምን ነው የምንባባለው። ግን እናንተ ፍቅር አይገባችሁም። ፍቅር ይዟችሁ አያውቅማ።
ላውራ ሀቡዬ ስላልጨረስኩኝ።
አዎ ማሬ፣ አዎ ማሬ፣ ቀጥይ። አዎ voice አድርጌለታለሁ፣ ይመጣል እሱ። እስከዛ አንቺን ቀጥይ።
የቱ ጋር ነበር ያቆምኩትኝ? ያው መጀመሪያ ያሉትን ታሪኮች እነግርሻለሁ። ከእሱ ጋር
በማንነቱ ተቀበልሽው? Already ከእሱ ጋር ጀመሪ።
ተቀበልኩት።
በማንነቱ ተቀብለሽው?
በማንነቱ ተቀበልኩትኝ። ለረጅም ጊዜ ውስጤ መቀበል አልቻለም። ግን እኔ ሰዎችን ከማስከፋ ራሴ ብከፋ እመርጣለሁኝ። ብዙ ጊዜ በቃ ላለማስከፋት ይቅርታ ስለጠየቀኝ ከተቀበልኩት
እንዲህ አለኝ፣ አልችልም፣ ተኝቻለሁ፣ ነገ ስራ አለኝ፣ ይቅርታ አልችልም አለኝ። ሲለኝ ና ልጅቷ በአንተ ምክንያት ራሷ እንዳታጠፋ መተክ ተነጋገሩ ብዬ አስጠንቅቄዋለሁ። እንጠብቃለን። እርግጠኛ ነኝ እያየ ነው live።
አዎ ይከታተልሻል። እዚህ እንኳን እንዲመጣ አንቺ ጋር እንኳን እንዲመጣ በትርፍ ሰዓቱ ያደረግኩትኝ መጀመሪያ ጊዜ ላይ አየቅሽም ነበረ ማለት ነው። እኔ እከታተልሻለሁኝ በአንድ ስልክ ማለት back አድርጌ ሁሉ ከእሱ ጋር ረጅም ሰዓት ነው የምናወራው ብዬሻለሁ። ከእሱ ጋር እያወራን ያኔ ሲተኛ ምናምን ተደብቄ back አድርጌ ምናምን አንቺ ጋር አዳምጣለሁ ምናምን ማለት ነው። ከዛ የሆነ ጊዜ ሲነቃብኝ ለምንድን ነው back እያደረግሽ ከማን ጋር እያወራሽ ነው ምናምን ሲለኝ እኔ እኮ ሀቢባ የምትባል ሰው ቲክቶክ ላይ አይቼ በጣም ወድጃታለሁ እና የእሷን live ካላየው ምናምን በጣም ነው ቅር የሚለኝ። በጣም ነው የምወድሽ by the way በዚህ አጋጣሚ ማለት ነው። Profile ኤ ምናምን ራሱ ያንቺ ነበረ በሌላኛው account ኤ ቤተሰብ ነኝ ማለት ነው። ከዛ አንድ ቀን አመጣሁትኝ እዚህ follow አደረገሽ ምናምን ነገር ያው ብዙም ስለማይመቸው ስራ ስለሆነ ነው የቀረው እንጂ ይመጣ ነበር ማለት ነው። ይመጣና ያዳምጣል ምናምን አንዳንዴ ማለት ነው። እና ከዛ በኋላ ካወቁት በኋላ ከተነጋገር ምናምን በኋላ በቃ
ምን ሆነች?
አይ ምንም አልሆንኩኝም። Voice ያደረግሽ መስሎኝ ነው።
አይደለም። እሺ።
ከዛ በኋላ በቃ እንደዛው መኖር ጀመርን። ከተቀበልኩት በኋላ በቃ እንደዛው መጀመሪያም ስለለመድኩት ስለዋሸኝ ነው እንጂ የተናደድኩት እኔ በመልኩ ወይንም በውበቱ ምናምን አይደለም። በዛኛው ልጅ መልክ በፎቶ ምናምን አይደለም የወደድኩትም፣ እንደዛም እንዳልሆነ በመልክም እንዳልሆነ የወደድኩት የተረዳሁትኝ በራሱ ማንነትም ሲያወራኝ ድርቀው አልቻልኩም። በጣም ስለለመድኩት ቦታም የምሰጠው ጊዜም የምሰጠው ሁሉ ነገሬንም የምሰጠው እሱም እንደዛው ለኔ ስለሆነ ከሱ ርቄ መልመድ አልቻልኩኝም። በቃ የሰው ልጅ መልኩ እንዳልሆነ የምትወጂው የተረዳሁትኝ መራቅ ባለመቻሌ ነው። መራቅ አልቻልኩኝም ካወቅኩት በኋላ ማለት ነው። እያወራን እያወራን የበለጠ ደግሞ እንዲቀርበው በቃ ያግዘኝም ጀመር። መጀመሪያ ላይ ሳላቀው ይጠይቀኛል፣ እንደዚህ ላድርግልሽ፣ እንደዚህ። እኔ እንደዛ አይነት ልጅ አይደለሁም። እኔ እየሰራው ነው፣ የሰው ነገር አልፈልግም። በገንዘብም አይደለም፣ የሰው ገንዘብ አልፈልግም። እኔ በራሴ ነው የምተዳደረው፣ ስራ አለኝ። ስራ ሳይኖረኝ okay፣ አሁን ግን ስራ እየሰራው ነው እለው ነበር ማለት ነው። ግን በቃ አጋጣሚ ይሄ ከባድ ነገር ሲመጣ እንዲያግዘኝ እጄን ሰጠውኝ ማለት ነው። አገዘኝ፣ ኢቃማይም ተሰራ። ከአንድም ሁለት ጊዜ ከፈለልኝ ብር ተሰራ። ከዛም ውጭ ሌሎች ሌሎች ነገሮች የሚያስፈልጉኝ ነገሮች አድርጎልኛል። ብር ልኮ ሁላ እንደ ስጦታ ስልክ ሁላ ገዝቶ አሰጥቶኛል። ስጦታ እዚህ ድረስ ማለት ነው፣ ቤት ድረስ ብቻ ብዙ ነገር አድርጎልኛል። ከፍቅረኛም የወጣ ባለውለታ።
የዛኔ እኮ እኛ ተደንቀን ልንሞት አድንቀ ነው። Gentleman ነው። ኢቃማ ከጀርመን ድረስ ኢማራት ልኮ ኢቃማ የሚያሰራ፣ ብሯን ስትበላ ከደላላ ብሯ እንዲመለስ እኔ ጋ ድረስ መጥቶ እንደዛ እንትን ብዬ አስመልሼልሽ አመስግኖ like በቃ he's protector, he's provider ብለን አድንቀ ነው የአበሻ gentleman ተገኘ ብለን እኮ በጣም አድንቀነዋል። Still እያደነቅነው
አሁንም እኮ ምንም የተቀየረ ነገር እኮ የለም።
እያደነቅነው ነው ያልኩት።
እኔም እያልኩ ያለሁት በዛ በኩል ምንም የተቀየረ ነገር የለም። አሁንም ቢሆን እስከ መጨረሻው አግዝሻለሁ፣ ከጎንሽ ነኝ፣ እኔ እጠብቅሻለሁ፣ በቃ ሁሉ ነገሬ እንደሆነ ነው የሚነግረኝ ማለት ነው።
ነገ ይሁንልኝ ዛሬ አልችልም ብሎ text አደረገልኝ።
እሺ።
እሺ፣ የሰው አይን ነው። እዚህ ሀበሻ አይን ፊት እንደዛ መጥቶ በቪዲዮ እንደዚህ እንደዚህ ሲል በሉልሽ፣ ወሰዱልሽ። እሺ ንገሪኝ።
በቃ የሚያደርግልኝ ነገር፣ የሚያፈቅረኝ ፍቅር፣ የማፈቅረው ሁሉ ነገር እንዳለ ሆኖ ግን እንድጠይቂልኝም ወይንም ደግሞ እንዲተወውም የምፈልገው ነገር ምንድን ነው? ስልክ አያስጠቅመኝም። የምንጣላበት ዋናውና ዋናው ነገር ምንድን ነው? ስልክ አያስጠቅመኝም። ከሱ ውጪ ማንንም ሰው እንዳወራ አይፈልግም። ማንንም ሰው ማለት ነው፣ ወላ family ን እንኳን ማለት ነው። Okay፣ አንድ ኢሞ አለኝ። ያንን ኢሞ የምጠቀመው በሱ ስልክ ነው። በዛ ሀገር በሱ ስልክ ነው የምጠቀመው። ያንን ስልክ የሱ ስልክ ብቻ save አድርጌበት እሱን ብቻ ነው የማወራበት።
እሺ፣ ለሚስቱ አስቢ የምትሉ ሚስት አለው እንዴ? ሚስት ያለው እኮ ያኛው የመጀመሪያው ባለፎቶ ነው።
አረ ሚስት የለውም።
እንዴ እሱ እኮ ሚስት የለውም። ምን ሆናችሁ ነው? ባለፎቶ ነው ሚስት ያለው። ባለዛ
ባለ ፎቶ ነው ሚስት ያለው። ፎቶውን ደግሞ ያደረገው የራሱ የሆነ ምክንያት አለው።
እሱ ሚስት መጀመሪያ ሲጠቀምበት የነበረው ፎቶ ነው ሚስት ያለው። እሺ ቀጥይ ማለት።
አዎ፣ እሱን አስረድተኝ ተማምነን እኔ እሱን ራሱን ተቀብየዋለሁ። ግን እዚህ ጋር አለስማማ ያልነው ስልክ ስጠቀም ለደቂቃ እንኳን ኦንላይን ላይ ዋትሳፕ ላይ ካየኝ በቃ ሌላ ሰው ማወራ እመቤቴን ግን እምልልሻለሁ ማለት ነው። እኔ እሱን ካወቅኩት ጀምሮ እዚህ ጋር ሊሰማም ይችላል። ላለመግባት ፈልጎ ሊሆን ይችላል፣ guest ላይ ወይ ደብሮት ሊሆን ይችላል። ግን ይሰማል ይሄን ቃሌ ማለት ነው።
አይ ነገ ይመጣል እንዴ ማርቆስ በጣም መልካም ልጅ ነው። ነገ ይመጣል፣ ችግር የለው።
በቃ እምልልሻለሁ።
ሰዓቱን ሰዓቱን ንገረኝ ብዬዋለሁ። ሰዓቱን ሲነግረኝ ሰዓቱን ነግርሽና በዛን ሰዓት ነገር አስታርቃችኋለሁኝ። ግን ማለት ነው አንቺ የእውነት እሱን ስለምትወጁ ነው ወይንስ ከዱባይ ጀርመን መሄድ ስለምትፈልጊ ነው?
ስልክ
እውነቱን።
እመቤቴን እኔ ስለምወደው ነው።
በቃ ለፍቅር የማይከፈል
እውነታውን ስነግርሽ
አስታርቅሻለሁ።
ይኸውልሽ እውነታውን ስነግርሽ ማለት ነው፣ እኔ እሱ ስለ ስራዬ ያውቃል። እዚህ ቤት እኔ እንደ ሰራተኛ ሳይሆን እንደ ልጅ ነው የምኖረው ማለት ነው። ባልና ሚስትና አንድ ልጅ ያላቸው አንድ ልጅ ነው የሚይዘው። እንደ ቤቴ ነው የምኖረው። ግን እኔ እሱን ስለምወደው እሱን ማጣት ስለማልፈልግ ከዚህ ቤት ለእሱ ብዬ ነው ስራ የምለቀው። አሁን ስራዬን ስራ በ20 ስራ በ20 እለቃለሁ።
ለቀሽ
እሱ ደግሞ ምክንያቱ ምንድን ነው ልነግርሽ ነው። ምክንያቱ ምንድን ነው? እሱ ሊመጣ ተነጋግረን ነበረ። ያለፈው ወር እመጣለሁ ብሎኝ ዱባይ ሊመጣ ልንገናኝ ቀጠሮ ነበረን። ተነሳስቶ ሁሉ ነገር ተዘጋጅቶ፣ ግን በስራ በኩል የራሱ ያልተሳካልን ነገር ስላለ አልመጣም እስካሁን ማለት ነው። በዛን ሰዓት ደግሞ ስራ ላይ ከሆንኩ መገናኘት ስለማንችል ስራዬ ደግሞ ለአንድ ቀን እንኳን ወጥቼ በትምህርት ቀን ምናምን በስራ ቀን ውጭ ማደር አልችልም። በወር አንዴ ነው እረፍቴ። አርብ ወጥቼ እሁድ ነው የምመለሰው። እንደዛ ከሆነ ደግሞ ለእኔና ለሱ አመቺ ስላልሆነ ስራውን እንድለቅ እኔና እሱ ተነጋገርን። ስራውን ለቅቄ ሰው ተክቼ ምናምን ለቅቄ እንድወጣ እና ሴትይቷ ዋሽቻት ኢትዮጵያ ሊሄድ ነው ለአንድ ወር ሰው ፈልጊ ምናምን ብያት መቼ ነው የምትወጪው ስትለኝ በ20 ነው ማን ነው ያለፈው ወር ነበር እወጣለሁ ያልኳት ማለት ነው። አሁን በ30 ነበር እወጣለሁ ያልኳት። ሴትይቷ ደግሞ በቃ በ20 ውጪ፣ እኔ አሁን እንትን ስለማልል እረፍት ስላሌለ በ20 ትምህርት ቤት ስለሚዘጋ ለአንድ ሳምንት እባክሽ በ20 ውጪ ብላ ለመነችኝ። ከዛ እሺ አልኳት። ከዛ በኋላ እሱ እንደቀረ ነገረኝ፣ እንዳልተመቻቸለት ነገረኝ ማለት ነው። ስራውን ደግሞ ሴትይቷ ምን አደረገች? በቢሮ በኩል ሰው ልታመጣ ተነጋገረች። ያንን ሰው የምታመጣው እንዴት ነው? በ1200 ነው የምታመጣው። እኔን የምትከፍለኝ 2000 ነበረ። ከዛ እኔ እንደዛ ስላልኳት በ20 ሰው ልታመጣ ተነጋገረች። እሱ ቀረ። ገባሽ? እኔ በጣም stress ውስጥ ነው ያለሁት። አንደኛ ስራዬን ለቅቄ ኢጃዛ ቤት ሰዎች ጋር ሄጄ ልቀመጥ ነው በዚህ ሰዓት ማለት ነው። ግን እሱ በዚህም ችግር የለውም ስራሽን ብትለቂ እኔ እስከምመጣ እኔ አግዝሻለሁ ብሎኛል። Okay። ግን የሰው ልጅ ደግሞ በገዛ አይደለም የሚኖረው። እኔ ቤተሰብ የማግዝ ልጅ ነኝ እዚህ ጋር ማለት ነው። ሰርቼ መኖርን ነው የምመርጠው። ያንን ስልሽ የተጋጨንበት ነገር አሁን እኔ እሱ ሲቀር እኔ ስራ ፈልጌ ሌላ ስራ ለመግባት አሁን በ20 ከዚህ ከወጣሁ ሌላ ስራ ፈልጌ ሞላይ ምናምን።
ሴትዮዋ apply አርጋለች፣ ቪዛ አላረገችም። ካላረገች እኮ ለእሷ ቀረው ማለት ትችያለሽ። ቪዛ apply አርጋለች።
Already አንድ ሰው የሆነ ምንም ቢወድሽ አረብ ደግሞ የሆነ ቀለል ያለ አማራጭ ለራሱ ካገኘ ያንን ነው የሚመርጠው። ገንዘብ ነው የሚያዩት እነሱ ደግሞ ማለት ነው።
ኮንትራት በ1200 ታመጣለች። አንቺ 2000 ስትከፍል ከምትኖር።
አዎ ብያትም ነበር እኔ ማለት ነው። ነገሮች እንትን ስላላሉ ልቀርም እችላለሁ ብዬ ዳርዳር ስላት ወደ ኢትዮጵያ መሄድ ልቀርም እችላለሁ ስላት አልፈለገችም። ገባሽ? ምክንያቱም ብሩን አየች። ለእኔ የምከፍለው 2000 ነው የተነጋገረችው ደግሞ
የሰራሽባት እሷ ጋር?
እኔ 4 አመት እንደዚህ ሰርቼ
ወይኔ፣ 4 አመት የሰራሽበትን እንደ ቤትሽ የለመድሽውን ቤት። Anyway ግን ችግር የለውም ትታረቃላችሁ። ስለምትታረቁ ግን ሀሳብሽ የነበረው እሱ መጥቶ ተገናኝታችሁ ጊዜ ያሳልፋችሁ ወደ ጀርመን ሲመለስ አንቺ ስራ ፈልገሽ ልትገቢ ነበር ፕላናችሁ የተነጋገራችሁት?
አይደለም፣ እሱ መጥቶ እዚህ ለእኔ process ሊያደርግልኝ process ኡ እስከሚያልቅ ደግሞ እሱ መሄድ ስለማይፈልግ መጥቶ ተገናኝተን ብቻ እኔን ትቶ መሄድ ስለማይፈልግ ያለኝ ስራውን አጉላጉል ከሚሆን ሰው ትፈልግ፣ እኔ ከመጣው አንቺን ትቼሽ ወደዛ መመለስ አልችልም። አንደኝነቴን መጥቼ process ኡ የፈጀውን ጊዜ ፈጅቶ የትም ሀገር ይሁን የትም ሀገር ይዤሽ ነው መሄድ የምፈልገው። ያ process እንኳን ባይሳካ ረጅም ሰዓት ቢወስድ አንቺ የራስሽ የሆነ ስራ እዚህ እንድትሰሪ አድርጌሽ ነው የሚሄደው።
የሆነ ነገር ሊከፍትልሽ እንደ መሲ ብሪጅስቶን ሞባይል ቤት ወይ የአበሻ ልብስ ቤት የሆነ ነገር ሊከፍትልሽ።
አዎ፣ እንደዛ ነው የተነጋገርነው። ከዛ የእሱ መምጣት በሰዓቱ አልተሳካም ቀረ።
እኔ እኮ እናንተ ክፋታችሁ እማዬ ትሙት አሳክቶላት ታፍራላችሁ የምትስቁ ሰዎች አሳክቶላት ይኸውላችሁ የትናንትናዋ ልጅ በፌስቡክ የተዋወቀችው ልጅ አምናው ኬንያ ድረስ ሄዳ እምነቱ እንዴት አመንሹ? እኔ ገርማኝ ወንድ ልጅ አምና እንዴት አመንሹ አልኳት። አምናው ከዱባይ ኬንያ፣ ከዱባይና ከኬንያ የቱ ይሻላል? አምናው ከዱባይ በፌስቡክ የተዋወቀችው ፍቅረኛ አምናው ከዱባይ የዱባይ ድርሃሟን የሰራችበትን ወደ ዶላር ቀይራ ይዛ አምናው ኬንያ ድረስ ሄደች።
ታማኝ ሆኖ ተገኘ። እመኑና ይሳካል። ትመን ይሳካል ኢንሻአላህ። እሺ ስራው ምንድን ነው አላሉ? ምን አገባችሁ ስለ ስራው? ነገ ሲመጣ ራሱ ይነግራችኋል ስራው ምን እንደሆነ። እሺ እኔ እናንተ comment ነው ያሳቀኝ።
ከዛ እንደዛ ተነጋገርን። እሱም ያው ስላልተሳካ በጊዜ ቀጠሮ በቃ ሌላ ጊዜ እንትን አለ፣ ጊዜውን አስተላለፈ ለመምጣት ማለት ነው። ከዛ እኔ ደግሞ ስራዬ ደግሜ መስራት አልችልም። እዚህ ለመውጣት ያው ተነጋግሬ ያለው ቀኔን እየጠበቅኩኝ ነው ማለት ነው። በዚህ መሀል ደግሞ እሱ የሆነ ነገር ሲናገረኝ በጣም እበሳጫለሁ። እኔ ለሱ ብዬ ስራዬን ትቼ፣ እኔ ለሱ ብዬ
ይኸውልሽ ምን እንዳለ ልንገርሽ በ message እዚህ ጋር፣ "I will do anything for her, believe me ወላ።" ምንም ነገር አደርጋለሁ ለእሷ እመኚኝ። ያው I will do anything for her, believe me ወላ አለ። ምንም ነገር ለእሷ አደርጋለሁ። አይግረማችሁ። ሱቅ መክፈት አይደለም ዱባይ ላይ፣ እሷን ጀርመን መውሰድ አይደለም፣ ምንም ነገር አደርጋለሁ ብሎ ነው text ያደረገው። እዚህ ጋር እየሰማን ስለሆነ ማመን ስላቃተን እኛ ይኸው he will do አይታችኋል። ላይ የዛኔ መጥቶ እንዴት እንደ ወገቡን ይዞ እንደተከራከረላት ከደላላው ጋር የዛኔ።
ሀቡዬ ግን ምን ያደርጋል? እኔ እኮ ያደርግልኛል አያደርግልኝም አይደለም፣ እኔ የምተማመንበት አለው። ገባሽ? የሰው ልጅ ትንሽን ነገር ታምኖልሽ ካደረገልሽ የሆነን ነገር በቃ አረግልሻለሁ ማለቱ ራሱ እንዳደረገልኝ ነው የምቆጥረው እኔ ማለት ነው። ገባ? አድርጎ ከዚህ በፊት አድርጎ ስላሳየኝ ማለት ነው። አይሳካልኝም ያልኩትን ነገር በሱ እሱ በቃ ከፈጣሪ በታች እሱ ምክንያት ሆኖ ተሳክቶልኝ ስላየሁኝ ማለት ነው። ግን ምን ያደርጋል፣ ሁሉም ነገር ቢያደርግልኝ በጸባይ ልንግባባ አልቻልንም። ችግሩ ሲገባ
ስልክ አትጠቀሚ ነው፣ አትጠቀሚያ በቃ።
ማሬ ቤተሰቦቼን እኮ ማግኘት አልችልም።
ቤተሰቦችሽንና እሱን ብቻ አውሪ፣ ሌላው ምን ያደርግልሻል?
ቤተሰቦችን ማውራት አልችልም። ሀተ ቤተሰቦቼን እኮ ማውራት አልችልም። ሀተ ዛሬ የተጣላንበት ምክንያት ኦንላይን ላይ ማርያምን ውሸቴን ከሆነ ይሄ የኔ ባህሪ አይደለም ካለ ይንገርሽ።
አረ እየሰማ ነው አሁን፣ እየሰማ መልስ በዋትሳፕ እየሰጠ ነው። ይመጣል። ነገ ሰዓቱን እጠይቀዋለሁ፣ ይመጣል።
ሀተ ለደቂቃ ኦንላይን ላይ ሲያይኝ ማለት ነው text ነው የሚያደርግልኝ። ምን እያደረግሽ ነው? ለምን በቃ በዛው ጸብ ይነሳል። ሴትዮዬን አወራለሁ የስራ ስልክ በቃ ግዴታ ያወራሁትን screenshot አድርጌ መላክ አለብኝ። እኔ ደግሞ ከቤተሰብ ጋር የምታወሪውን ሁሉ ደግሞ record አትልኪም፣ screenshot አድርገሽ አትልኪም።
እኔ እና ማርቆስ ከዚህ በፊት አውርተናል። በጣም መልካም ልጅ ነው የእውነት። ቅድም አንቺን ብለሽኛል፣ ያወራሻል ዋትሳፕ ላይ ብለሻል። በእርዳታ ነው የተዋወቅነው። እርዳታ ሲሳተፍ እዚህ ቤት ነው የተዋወቅነው እና even እኔ ሌላ ቤት እንኳን ሆኜ live ላይ ገብቶ guest እርዳታ ይረዳል። በእኔ ስም አንድ ሁለት ቦታ ረድቷል። እና ከደረሰበት ነገር አንጻር፣ በሴት ስለተከዳ ከዚህ በፊት ከደረሰበት ነገር አንጻር ነው ማያምነው። የሚጠራጠርሽ፣ screenshot አድርገሽ ላኪልኝ ምናምን የሚልሽ ያው ከደረሰበት ነገር አንጻር ነው። አንድ ሰው አንዴ ከተከዳ ሁሉም ሰው ከሃዲ ይመስለዋል። ገባሽ?
አዎ፣ ግን አንቺ ደግሞ ንጽህናሽን እኮ በተግባር ስታሳይ እንኳን ማመን አለበት አንድ ሰው። ግን አንዳንዴ ደግሞ የራስሽ personal የሆነ ነገር ለሱ የማታሰሚው የማታሳዩ ነገር አለ አይደል? እዚህ ጋር እኔ ከቤተሰብ ጋር ከእህቴ ጋር የማወራው ነገር የግል ጉዳይ ሊሆን ይችላል፣ የቤተሰብ ጉዳይ ሊሆን ይችላል። በጭራሽ አላሳይም ወይንም ደግሞ አልነግርም። ገባሽ? ያ ነገር ያጣላናል። ሲቀጥል ደግሞ እኔን አትጠቀሚ የሚለኝን app ኦች እሱ ሲጠቀም ሳያቸው እኔ ምን ላስብ እችላለሁ? እኔን ቴሌግራም ከልክሎኝ ቴሌግራም አስደልቶኝ እሱ ቴሌግራም የሚጠቀም ከሆነ፣ እኔን ቦቲም ደልቼ አትጠቀሚ ብሎ እሱ ቦቲም የሚጠቀም ከሆነ።
መጣው ብሏል። እሺ ቀጥይ ማሪ።
እና የሰው ልጅ ይገናኛል፣ ይለያያል። ገባሽ? ሁሌ ሁሌ መጣላት፣ ሁሌ መቦላለቅ፣ ሁሌ ሰበብ፣ በቃ ሁሌ ጭቅጭቅ ከሚሆን እኔ እዚህ ጋር ከሱ ጋር ብለይ ያደረገልኝ ነገር በቃ ፍቅር እኩል ነው። እኔም አፈቅረዋለሁ፣ እሱም ያፈቅረኛል።
ገባሽ? ሰተሽ የምትቀበዩ ነገር ነው። ግን እሱ ያደረገልኝ ውለታዎች እኔ በቃ አልፈልግም ብዬ ብሄድ ብለየው እኔ ጥፋተኛ ነኝ ወይ? አይምሮዬ የሚወቅሰኝ ይሄ ብቻ ነው። እኔና እሱ ብንለያይ ያደረገልኝ ነገሮች ማለት እኔ እንደ ከሃዲ ነው ወይ እኔ እንደ ጥቅመኛ ነው ወይ ልታይ የምችለው? ልባል እችላለሁ።
እንደዛ አይነት feeling ከተሰማሽ ለአንቺ ያወጣውን ገንዘብ ቆጥረሽ ለምን አትመልሽለት?
ብዬው አለው።
ምን አለ?
ብዬው አለው። የሆነ ጊዜ ላይ ስንጣላ በቃ እኔ ያደረክልኝን ነገሮች በሙሉ አስቤያቸው በአንድ ጊዜ መክፈል ባልችል እየሰራው እከፍልሃለሁ። እኔ እናንተ መስማማት ካልቻልን ምንም ብንዋደድ በቃ ከተራራቅን ተራራቅን ነው። ማንም ሰው ተጋብቶ የሚለያያል ብዬዋለሁ። ገባሽ? ግን አይፈልግም። እኔ ደግሞ ልክ ስንጣላ ወይንም ብሎ
ማርቆስ፣ account ክ private ነው። Account ክ private ነው። እንዴት ልሳብክ? Setting ውስጥ ግባና ቆይ ላሳየክ። ፎቶ አንስቼ ልላክልክ WhatsApp ላይ። Account ክ private ነው። Account ኡ private ስለሆነ እንዲከፍተው እየነገርኩት ነበር። እንትን የምር ከባድ ነው። በጣም በጣም መልካም ሰው ነው። በጣም ይወድሻል፣ በጣም ትወጇለሽ። ግን ቁጥጥሩ ነው ይበዛብሽ አይደል? ያ ነው በቃ point ኡ ያ ነው።
አዎ፣ ሌላ ምንም ችግር የለብኝም። በቃ ቁጥጥሩን የበዛብኝ ሁሉንም ነገር ትቼለታለሁ እኮ ለሱ ስል ማርያምን። እዚህ ሀገር ማለት ነው የሆነ ነገር እሱ ሩቅ ነው አይደል ያለው። እዚህ ሀገር የሆነ ችግር ቢገጥመኝ መንገድ ላይ ማለት ነው ደውዬ ድረሱልኝ የምላቸው የሴት ጓደኞች የሉኝም ስልኬ ላይ ማለት ነው። ማንንም ሁሉንም ነገር ትቻለሁኝ ለሱ ብዬ። ሰዎች ደግሞ ከተውሻቸው ተውሻቸው ነው ይተውሻል።
እንደምን አመሻችሁ ሀቢባ እህቴ።
ማርቆስ።
እኔ እንደውም አልሰማሁሽም። በእርግጥ ግን አሁን ስመጣ ነው የሰማሁሽ። ግን ይህን ያህል አሳሳቢ ጉዳይ ከሆነ አለው።
አዎ ማርቆስዬ፣ በጣም አሳሳቢ ጉዳይ ነው ወንድሜ።
እኔ ተወንጅዬ መጣሁ ማለት ነው አንቺ ጋር።
No፣ ተወንጅለህ ሽምግልና ነው ማርቆስ፣ ተወንጅለህ አይደለም።
ወላሂ ኧረ ያስቃል። እኔ
Excuse me፣ follow እያደረጋችሁት ያላችሁ ሰዎች ፈልጋችሁት ነው?
No፣ እኔ follow አላረግም። ዜሮ ነው። አይተሽዋል። Follow አላረግም።
አንተ አይደለም፣ እነሱ follow እያደረጉ ያሉት።
እህቶቼ ሊሆኑ ይችላሉ በሩቁ follow አድርገውኝ እንጂ nothing to do፣ ግድ የለሽም።
Okay, anyway ግን ከማናቸውም ጋር
Communicate አላረግም። TikTok ላይ ምናምን ብዙ
እነሱ follow ቢያደርጉክም አንተ follow back እንዳታረጋቸው፣ ቢጽፉልክ
አላረግም። እኔ ማንንም እኮ አላረግም። እኔ ሶስት account አለ፣ ትልልቅ account ኦች አላረግም እኮ ሀይባይ።
ጎበዝ። Inbox ክን ዝግ አድርገው እሺ።
አረ ዝግ ነው። አሁን check ብታደርጊው ዝግ ነው።
ያቸው ባንዴ 200 ምናምን ሰው follow አደረገ።
No, I don't need it። እኔ ችግር የለብኝም። ለ comment ምናምን አላይም እኮ ሀቢባይ። እኔ ብዙም እንትን አይደለም።
Okay፣ ጥሩ በቃ እኛ እሺ።
በመልካም መንገድ ነው የማየው።
በመጀመሪያ ማርቆስዬ ወንድሜ እኔ በጣም ነው ማከብርህ። እኔ እናንተ የተዋወቅነው በመልካም ስራ ነው። እርዳታ ላይ ተሳትፈህ ነው እኔ እናንተ የተዋወቅነው። ከአንድም ስንት እርዳታዎችን እዚህ ቤትም እኔ ሰው ቤትም እርዳታ ስሄድ guest ላይ መማር ቤት ፊት አውራሪ ቤትም አንዴ መተክ እርዳታ ተሳትፈካል። እጅግ በጣም አድርጌ አመሰግናለሁ። መልካም ሰው ነህ እና ለአበበች አንተ ያደረግከውን አድንቀን የአበሻ gentleman ተገኘ እንዲህ protect የሚያደርግ provide የሚያደርግ ብለን አድንቀንህ ሳንጨርስ ዛሬ አበበች መታ አለቀሰች። ራሴን የሆነ ነገር ከማድረጌ በፊት ሀቢባ አንቺን እንደ እናቴ እንደ ታላቅ እህቴ ነው ማይሽ እና እባክሽ መላ አይጠፋም አንቺ ጋር ብላ መጣች። ይሄ ቤት ደግሞ የህዝብ ቤት ነው። ማንም ሰው ችግር የተቸገረ ሰው፣ የተታረቀ ሰው፣ የተጣላ ሰው የሚታረቅበት፣ ብር የተበላ ብሩ የሚመለስበት። እንግዲህ እኔ የእሷን ብር አስመልሻለሁ አይደል? 4100 ድርሃሟን። ስለዚህ ብሩ የተበላ የሚመለስበት፣ ችግር የሚፈታበት ቤት ነው። መታ አለቀሰች። ትወድሃለች፣ ግን ያንተ ችግር ምንድን ነው? በጣም ትቆጣጠራታለህ። ይህን ችግር ነው እንድንፈታላት የመጣችው እና ለምን በጣም እንደምትቆጣጠራት ልታስረዳን ትችላለህ? ለምን ይሄ ሁሉ ቁጥጥር ትንፋሽ እስከሚያጥራት ድረስ ለምን?
ኧረ ሀቢባን እያሳቅሽኝ ነው። ምን አይነት ነው ትንፋሽ ማጠር ማለት ነው?
አጠራት እኮ ተናነቃት ልጅቷ።
እኔ ፊት ለፊት ተናጋሪ ነኝ ሀቢባ። ይኸውልሽ እኔ ፊት ለፊት ነው የምናገረው። ዙሪያ ጥምጥም አልሄድም። እኔ ማለት ሳሳልፍም እኔ ከምንም ጓደኛም የለኝም ታውቃለች። እና at least ከጓደኛ ምንም አይነት benefit ልናገኝ የምንችልበት condition የለም። የዋህ ስለሆነች በሄደችበት መጠቀሚያ ከምትሆን፣ በሄደችበት አንዳንድ ነገሮች ከሚሆን ነው የምናገራት። እኔ ቴሌግራም ብዙ account ኦች አሉኝ እኮ፣ ገብቼ አያታለሁ እንጂ የማወራበትም reason የለኝም። እኔ ጊዜም የለኝም፣ ስራ busy ነኝ። እንደውም ሲጀምር እውነቴን ነው የምነግርሽ። Almost 4 ሰዓት ነው በአንድ ቀን ውስጥ፣ በ24 ሰዓት ውስጥ እረፍት ያለኝ እና እሱ ለምግብ ነው። እሷን እንዳውም ጊዜ እየሰጠዋት ነው ማወራት። Even ለምሳሌ እመጣለሁ ብዬ እኮ እኔ ከተፈራረምኩበት company፣ እኔ የአሜሪካን ሀገር ነው የምኖረው ሲጀምር፣ ግን ለስራ ነው የመጣው። Civil engineer ነኝ እኔ፣ senior software programmer እና በ hardware ም በ software ም ነው የተመረቅኩት እኔ። እና ልልሽ የፈለጉት ወደ ዱባይ እንኳን ለመምጣት እኔ ከ company ጋር lose ሳረግ፣ ፊርማዬን cancel ሳረግ 32 ሺህ ዩሮ ነው የጀርመን የከፈልኩት፣ የ Europe ማለት ነው። እኔ ከፍቼ ላሳይሽ እችላለሁ፣ ችግር የለብኝም። ድሮንም ታውቂያለሽ። ግን ያንን ነገር ማለፍ ስላልቻልኩ የአላህ ፍቃድ ስላልሆነ የተወሰነ ጊዜ ጨምሬያለሁ። Even ሶስት ጊዜ ትኬት cancel አድርጌያለሁ። እንግዲህ አራተኛ አላረግም፣ ግን የሆነ ታግሼ ላረጋቸው የምችላቸው ነገሮች አሉ። ግን በመሀል ግን የሆነ ጊዜ እንዳውም እኮ ሀይባ ጠይቄሽ ነበር። የሰው ልጅ ሴት ልጅ ኢጃዛ ስትወጣ እንዴት ነው ምናምን ብዬ ጠይቄሽ ነበር በፊት፣ ታስታውሽ ከሆነ።
ትክክል ትክክል። በደንብ።
እኔ ለዋሽ አልፈልግም። እኔ ፊት ለፊት ነው የምናገረው። አሁንም ረመዳን ነው። እኔ እውነት ነው የምነግርሽ። I don't know እኔ ስለ ኢጃዛ ቤት ምናምን ነገር፣ ግን ሰዎች እኔ support ሳደርግ ድሮ አውቃለሁ እና የምጠይቃቸው ጥያቄዎችና እንግዲህ የሰው አዋዋሉ ማን ነው የሚመስለው አዋዋሉን ነው። ገብቶሻል? ጓደኛ የምታበዢ ከሆነ ተጎጂ ነው የምትሆኚው። ጓደኛ ካላበዛሽ normal ነው የምትሆኚው። እና ድሮ ካሳለፈችው አንጻር protect እያረኳት መጣው እንጂ እኔ እዚህ ጋር ጊዜም የለኝም ከማንም ጋር የማወራበት። እውነቴን ነው እየነገርኩሽ ያለሁት። የራሴ ህይወት የሆነ feedback ይኖረኛል፣ መጥፎ feedback። ያንን feedback እሷ ላይ ልወጣው ወይም ሌላ ነገር ላረግ ጊዜ save ማድረግ ነው የምፈልገው። ገብቶሻል? እንደውም ጽፌልሽ ነበረ፣ ማግባት ካለብኝ አግብቼ የሆነ ነገር ማድረግ ነው የምፈልገው እንጂ እዚህ ጋር መቀለድም እንደሌለ ነግሬሽ ከሆነ የሆነ ጊዜ ማለት ነው። እና
ትክክል።
የማንንም ህይወት ማሾፍበትም ጊዜ የለም። ማንም በእኔ ፍቅር ሊጎዳም ሊሞትም የሚችልበት መንገድ አይኖርም። በመነጋገር እንደተማረ ሰው የሰው ልጅ መጀመሪያ ሲያዳምጥሽ ነው አስጨርሶ አይደል? ካላዳመጠችኝ አንድ ፊደል ወይ ሁለት ፊደል ይዛ ወይም ደግሞ የሆነ ነገር last seen አይታ መታ እዚህ ጋር defend ካረገችኝ ወይም እልህ ውስጥ ተጋብቶ ያልሆነ ነገር ውስጥ መግባት value የለውም። ገብቶሻል? ያልሆነ ነገር ውስጥ ነው የምንሄደው እና እኔ I don't know፣ እኔ ምን ብዬ እንደምናገር አላውቅም። እኔ በራሴ matured ነኝ 100%። ስለመከርሽኝ I'm happy፣ ደስ ብሎኝ ነው አሁንም እንትን ያልኩት። እኔ ልወቀስ የምችል አይነት ሰው አይደለሁም። እኔም ልወቅሳት አልፈልግም። እዚህ ጋር ግን
ማርቆስዬ በፍጹም አልወቀሰችህም። በጣም ነው የምትወድ የምታከብርህ። እንደውም እኔ በጣም ውለታው ከበደኝ።
ማለት ማንም እዚህ ጋር ይኸውልሽ ማንም ቲክቶክ ላይ እንዴት ብዬ ልንገርሽ፣ ሰው እኮ ይታወቃል። በምንም አይነት ገጠመኝ ነው አይደል? ግን ከገጠመኝ በኋላ ግን ከኔ ጋር ረጅም ጊዜ አሳልፋለች እና at least የኔን ጸባይ ልታውቀው ትችላለች። 100% ታውቀዋለች። አሁን ብጠይቃት እኔ አንድ ጓደኛ የለኝም። እዚህ ጀርመን ከመጣሁ almost አንድ ዓመት ከምናምን ሆኖኛል። ወይም እኔ ጋር ሊደውል የሚችል ሰው የለም። ግን guess አድርገሽ በግምታዊ obsessed ሆነሽ ምናምን ነገር ግን የምትናገሪው ነገር point ምንም ምክንያት reason ሳይኖርሽ ማለት ነው ራሷን ነው የምትጎዳው። እኔ ከአንድም ሶስት አራት ስልክ ታብሌቶች
ቆይ ቆይ አልገባኝም ማርቆስ፣ እሷም ትጠረጥርሃለች እንደ አንተ እንደምጠረጥራት?
ማለት እኔ በምናገራት ሰዓት ምን ብላ ትናገራለች መሰለሽ? ሰው የሚያደርገውን ነው የሚያደርገው ምናምን የሚጠይቀው ምርት ትልሽ አለች። ገብቶሻል?
አንተ ስለማትታመን ነው እኔ ትልሃለች።
እኔ ይኸውልሽ ታብሌቴን፣ ማክቡኬን፣ ሁለት ስልክ አለኝ ምናምን ነገር ግን ተጠቅሜም አላውቅም። Account ስላለኝ እኮ ስለበዛ ስለሆነ አይደለም አይደል? ግን እንዴት ነው ልበልሽ መሰለሽ፣ እኔ support አድርጊያታለሁ በጥሩ መንገድ፣ እንድትከፋም አልፈልግም። ጥሩ ደረጃም እንድደርስ እፈልጋለሁ። ተይው እዚህ ሱቁ ምናምን እኮ normal ነው እኮ፣ እዚህ ጋር በአሁኑ ሰዓት ዱባይ መጥቶ እንትን ማለት እኮ normal ነው። ግን still አሁን እያደረኩ ያለሁት እንኳን የምታውቀው ነገር የለም። ገብቶሻል? አሁን እንኳን ምን እያረኩ እንዳለው፣ ዱባይ ላይ ምን እያረኩ እንደሆነ እንኳን የምታውቀው ነገር የለም።
ሰው ማምጥቼ እዚህ ጋር እኮ ምስክር ሊመጣ ይችላል ምን እያደረኩ እንደሆነ። ግን አንዳንዴ የሰው ልጅ ትዕግስተኛም ሊሆን ይችላል። አንዳንዴ surprise ማትሆን ከሆነ ችግር የለውም፣ ጊዜ ይፈተዋል ብዬ ነው። አልቸኩልም ለነገሮች። ግን አንዳንዴ እኔ ጓደኛ ማብዛቱ ለእኔ pointless ነው፣ ወይም ደግሞ የዋህነት ጉዳትን ያመጣል። ገብቶሻል?
አዎ፣ በጓደኛ ጉዳይ ማርቆስ እኔ የምስማማለሁ። ጓደኛ አያስፈልግም። ግን
That's it። እኔ እያልኩሽ ያለሁት እኔ የዛሬ ዓመት እኮ ይሆናል ላንቺ እኮ text ያደረኩልሽ አይደል?
አዎ፣ ቤተሰብ ማርቆስ
That's it። እኔ ቤተሰብ blame አላረግም። እኔ blame ያደረኩት ይኸውልሽ፣ እሷ ቤተሰብ ይቃወመኛል እንዳላወራ ልትል ትችላለች። ግን እኔ who knows በቃ family ትልሻለች እንጂ they didn't tell me deeply፣ ገብቶሻል? Deeply አውርታኝ አታውቅም።
Family ትልሃለች እንጂ family
በቃ just family ካለችኝ የሆነ ሰው ስትለኝ እኔ family ስትለኝ ምን proof አለኝ እኔ?
That what you mean ማርቆስ? Family ትልሃለች እንጂ family እንደሆኑ አንተ በምን እርግጠኛ መሆን ትችላለህ? ይሄን
Yeah, that's it። ገባሽ? Easy method ነው። እኔ screenshot አድርገሽ ላኪልኝ። ለእኔ የምፈልገው እናቴን ሳወራ ምናምንም ሳወራ የስራም ጉዳይ screenshot አድርጌ ነው ምልክላት። ግን ላኪልኝ እንኳን ስትባል የምትልክ ሰው አይደለችም። ስለዚህ ምን አይነት እምነት ይኖረኛል? እኔ ለእኔ መልካም ሰው ነች። እኔ አልወቅሳትም። ግን አንዳንዴ እድሜም matured እስኪያደርግሽ ድረስ ከባድ ነው። ግን ስደት almost 5 እና ከ6 ዓመት በላይ ከኖረች matured ያደርጋል ብዬ ያስተምራል ብዬ ነው የማስበው። ግን አንዳንዴ weakness part ኡን መሰለሽ ማዳም ቤት ሲቀመጡ ብዙ ጊዜ የማይወጡ ሴቶች በሚወጡበት ሰዓት ኢጃዛ መጠቀሚያ የሆነ አግኝተው ታስሮ መፈታት እንደማለት ነው የሚሆነው። እኔ ይቅርታ እየሰደብኩ አይደለም ማለት ነው። አንዳንድ smart የሆነ ሰው ሊኖር ይችላል። አመጣጥና life ኡን የመጣበትን ዓላማ ማይዘነጋ፣ እሷም አዘነጋም። ግን የዋህነት ሊያጠቃት የሚችልበት መንገድ እንዳለ ስላለ ነው ሁሌ የምመክራት። እና አንዳንዴ ሰውን ስትመክሪው
Over ማርቆስ የ over protective ሆንካ over protect like she feel ህፃንነት ሊሰማት ይችላል። Like በጣም
እኔ እንጃ፣ እኔ ማለት ስለምወዳት ሊሆን ይችላል እኔ over protect ያደርጓት።
Yeah, ግን like
ጉዳት ግን የለውም። ግን ምን መሰለሽ ጉዳቱ I think እኔ የሚመስለኝ የምታማክራቸው ሰዎችና አጠገቧ ያሉ ጓደኞቿ ስላሉ ሀዩአይ እኔ ግልጹን ነው የምነግርሽ።
ይኸውልህ like አልችልም ራሴን
አላቅም ከብዙ angle የምትሰማቸው ነገሮች ወይም ደግሞ አንዳንዴ አንቺ ጋር መታም ስትሰማ የሚጠቅማት አለ፣ የማይጠቅማት ነገር ታሪክ ሊኖር ይችላል። ገብቶሻል? ሁላችንም አንቺ ጋር እኮ ስንመጣ ልንማማርበት የምንችልበት ወይም ደግሞ የሆነ tension ፈጥረን የምንጓዝ ከሆነ ተጎጂ ነው የምንሆነው። That's it። ይሄ ነው point ኡ። አንቺ ጋር ትከታተላለች፣ ምን ትላለች እኮ አውቃለሁ እኮ እኔ። እና እኔ የምትወቅሽኝም ከሆነ እኔ ወላሂ እኔ እዚህ ጋር ተወቃሽ እኔ ይቅር እላለሁ። እኔ ችግር የለብኝም።
No, no, no፣ ምንም በጣም ደስተኛ ናት።
ያስከፋሁትም ካለ ያስከፋሁትም ካለ ችግር የለም። ግን እኔም እኮ
Explain ላድርግልህ ማርቆስ ስማኝ፣ እሷ በአንተ በጣም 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 ደስተኛ ናት። ችግሯ even ይኸውልህ እኔ እንለያይ ራሱ ለማለት I feel guilty፣ በጣም ይጨንቀኛል። ውለታው በጣም ብዙ አለብኝ። ብዙ ነገር አድርጎልኛል፣ ህይወቴን ቀይሮልኛል እና በቃኝ ለማለት ውለታው አስሮኛል። በጣም ነው የሚያስጨንቀኝ፣ የሚቆጣጠረኝ። ከቤተሰቦቼ ጋር ሳወራ
እኔ ሀቢባ እኔ ምንም ያደረኩት ነገር የለም ለእሷ ይኸውልሽ እንደውም
ማርቆስ፣ አንተ ስታወራ እኔ ዝም እላለሁ፣ እኔ ሳወራ አንተ ዝም ትላለህ። Screenshot ከቤተሰቦቼ ጋር ስልክ ለደቂቃ እንዳወራ አይፈልግም። ካወራው ከቤተሰቦቼ ጋር ካወራው screenshot አድርገሽ ላኪልኝ ይለኛል። ከዛም በኋላ እነሱ ማን ናቸው ቤተሰቦች እንደሆኑ በምን ማወቅ እችላለሁ? በምን ማረጋገጥ እችላለሁ? የእውነት ይሄ ያወራሽው ሰው ቤተሰቦች እንደሆነ በምንድን ነው የማውቀው? Duration ኑን፣ time ኡን፣ everything። እና every time በየቀኑ እኔ እና እሱ የምንጨቃጨቀው በዚህ ጉዳይ ብቻ ነው። ሌላ ምንም እንከን የለበትም። በቃ ይሄ over ቁጥጥሩ በጣም control የሚያደርገው ነገር ነው stress ያደረገኝ እኔን ነው ያለችው። ገባህ? አሁን
እኔ ልመልስልሽ። እኔ አሁን ለምሳሌ እኔም እወዳታለሁ እንደሷ፣ ግን ታውቃለች። እዚህ እኔ ማንንም አፍሬ አይደለም፣ ግን እንደው ዝም ብዬ በለቃት እንደውም ስራ busy ያደርገኛል። ዝም ብዬ ብተዋት እኔስ ብጎዳ ገብቶሻል። ጊዜ ማባከን አልፈልግም። That's it። ግን የሆነ ነገር ማን ነው እከሌ ነው ካለች እኮ easy ነው እኮ screenshot አድርጋ ብትልኮ ምን ችግር አለን? ሌላ detail ውስጥ እኮ መግባት አልፈልግም። Even ካሰብሽው ደግሞ አንድ ደግሞ ሀቂቃውን እንናገር፣ ሀቁን እንናገር።
እሷም ሀቋ ይውጣላት። ትልኪያለሽ አትልኪም? Screenshot።
ሀዊዬ ያልሽ እኔ ያልነገርኩሽ ነገር ማለት ነው። እኔ እማወራው ዋትሳፕ ላይ እውነቱን ንገሪኝ ካልሽኝ አሰሪ አለች። Okay፣ መቼም ማዳም ቤት ሰርተሽ ታውቂያለሽ። ምንም ነገር ይሁን ምግብ እንኳን ምግብ እሰራለሁኝ። እኔ ብዙ ምግብ መስራት አልችልም። እያንዳንዱ ምግብ ስራ ቦታ ይዘው የሚሄዱት እኔም ሰራላቸውን ምግብ ነው ያውቃሉ። እያንዳንዱ ምግብ ከእንትን ላይ ነው የምትልክልኝ፣ ከ YouTube ላይ ማለት ነው። ከ YouTube ነገ ይሄን ስሪ እሺ። መቼም የማዳሞችን ትእዛዝ ታውቂያለሽ።
እሱን ሳይሆን ልካልኝ ታውቃለች አታውቅም። That's it። እኛ ስለሌላ detail አለም።
ይኸውልሽ ሀቡዬ እልክለታለሁ የማዳሜ ሲሆን
እድሉን ስጣት ማርቆስ፣ እድሉን ስጣት። አንተ gentleman።
የሆነ ማዳሟን አልፈልግማ። የማዳሟ እኮ እኔ ቀረቤታም ስላለኝ እኮ ደውዬ መጠየቅ እችላለሁ እኮ። በጣም ነው የምትወደኝ ማዳሟ ሲጀመር። እኔ ማዳሟን ሳይሆን ዘመዴ እናቴ ካለች ወይ እህቴ ካለች የእህቷን እንኳን screenshot አድርጋልኝ አታውቅም። That's it። እኔ ስለ ማዳሟ አይደለም። እኔ
ማዳሟ ታውቅሃለች?
አዎ ታውቀኛለች። እኔ
ማሻአላ። አንቺ መዳምሽ በጣም ነፃነት አላት ማለት ነው ማሬ።
አዎ፣ ማዳሜ የምታውቀው እኔ መጀመሪያ ገንዘብ ሲልክልኝ ለ ID ማሰሪያ ምናምን እኔ ID ስላለልኝ ግዴታ በእሷ ID ነው መላክ ያለበት። Okay፣ እሷ እያለች በሌላ ID ማላክ ስለማልችል ፍቅረኛ እንደሆነ አታውቅም፣ ግን ትጠረጥራለች። ፍቅረኛ እንደሆነ አልነገርኳትም። እነሱ ወንድሜ ነው ያልኳት።
ነው ብለሻት ነው የዛኔ ለኢቃማ?
ወንድሜ ነው አልኳት። እሱም ወንድሜ ነው ምላት ስለው እሺ አለኝ። እኔ አፍሬ ምናምን ሳይሆን አረቦች ሳታገቢ ምናምን ቤታቸው እየኖርሽ እንደዚህ ስለ ፍቅር ምናምን ስትነግሪያቸው የሆነ
አንቺ ያላቸው አመለካከት ይወርዳል።
እኔን ደግሞ ልጅ ነች ብለው ነው የሚያስቡኝ። ገና ልጅ ነች ብለው ነው የሚያስቡኝ። አንቺ normally ም ስናወራ ገና ለፍቅረኛ ምናምን አልደረሽም ብላ ትመክረኛለች።
አይ ለመዳም መናገር የለብሽም።
ለዛው አልነገርኩም ፍቅረኛ እንደሆነ ማለት ነው።
ትክክል
ግን ታውቀዋለች፣ ያወራሉ ቁጥር ስላላት እና እኔ እሷ ስታወራኝ እልክለታለሁ። በቃ ውስጤ ስለሚሰጋ አሁን ምን ሊሆን ስለምል ገና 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 ዋትሳፕ ላይ ስገባ
ሰውዬ gift የሚሰጥሽ አውቆ አውቆ ማርቆስ እንዲጠራጠርሽ ተንኮለኛ ነው። እሺ እኔ ያውቀዋለሁ፣ ተንኮለኛ ነው።
ኧረ በደንብ ስጧት፣ ችግር ደስ ይለኛል። እኔም እኮ gifter ስለሆንኩ በደንብ ስጧት፣ ችግር የለም። እኔ ደስተኛ ነኝ።
እኔ እዚህ ጋር አሁን ልልሽ የፈለግኩትኝ አቡዬ፣ እኔ እንደማውቀው ፍቅር ነፃነት ይፈልጋል።
እሺ ማሬ።
ፍቅር ማለት ነፃ መሆን ነው። እኔ እሱን አንድም ነገር አልጠረጥረውም። ኦንላይን ላይ ከኔ የበለጠ እሱ ኦንላይን ላይ ይገባል። በስራ ምክንያትም እኔ ማልጠቀማቸውን app ኦች ይጠቀማል። ለምን ስለው አንቺን ለማየት ነው ይለኛል። አንቺ መግባት
ለምሳሌ ማሬ፣ ለምሳሌ ምን አይነት app ኦችን ይጠቀማል?
ለምሳሌ እኔን ቴሌግራም አጥፊ ካለኝ ስንት ጊዜያችን ነው። እኔ ቴሌግራም አልጠቀምም፣ ቦቲም አልጠቀምም።
እኔ ሀቢባዬ ካመንሽኝ እኔ አንድ ወር ከምናምን ይሆነኛል ካጠፋሁት። ያን የሚገባሁት ከአንድ ወር በፊት እሷን check ለማድረግ ነው እንጂ ሀሳቡም ፍቅሩም ኖሮኝ አይደለም። እውነቱን ለመናገር like ለእሷ ኢቃማ ምናምን ቦቲም እንጠቀምበት ነበረ። የሆነ ሰዓት ላይ በቀደም ስትል ገብቼ እንዳውም ዛሬ ቅድም ሁሉንም አንድ ላይ ነው ተመሳሳይ ሰዓት ከገባች። ግን እኔ ማንንም ማውራት እኮ ብፈልግ እኮ አወራለሁ እኮ፣ ማንም አልከለከለኝም። ግን የሰው ልጅ ህይወት እኮ ከባድ ነው አይደል?
አቡዬ ያውራ እኔ እዚህ ጋር ነፃነት
No, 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 no፣ እንዲህ ብሎ ነገር የለም።
ያውልሽ ማሪ፣ እኔ ያውራ የምልሽ እኮ
አንዴ ማሬ፣ አንዴ ውዴ፣ ቆይ፣ ማውራት ከፈለግኩ አወራለሁ ማለት እንደ single፣ አንተ እኮ single አይደለህም።
No ሀቢባ፣ ማውራት ብፈልግ ማንም አልከለከለኝም ነው እያልኩሽ ያለሁት እኮ። ግን ተጠቅሜውም አስቤውም አላውቅም። የሰው ልጅ የሰውን ህይወት እኮ እኔ እኮ የመቀለድም እቅድም የለኝም ሲጀምር።
እሺ።
ገብቶሻል? ብፈልግ ግን ማንም አልከለከለኝም ነው እያልኩሽ ያለሁት። ግን አክብሬያት ነው ምንም ብጓዝ check አድርጊያት እወጣለሁ እንጂ ምንም ነገር የለም። ምናልባት ሪምን አውርቻታለሁ አንድ የሆነ ጊዜ በሆነ ጉዳይ ስልክ
ሪም ባለትዳር ናት እኮ።
አውቃለሁ። አይ በሆነ ጉዳይ እንደውም ማለት ነው።
ስቀልድ ነው። ቅድምም እሷ አንቺንም ያቀሻል በእርዳታ ትተዋወቀ ያወራሻል። እኔ ባለትዳር ነኝ ከወንድ ጋር ላወራ ምናምን ብያታለሁ። ይሄ ቀልድ ነው፣ ስቀልድ ነው። ግን ማለት ነው ቴሌግራም የባለጌ ነው፣ ችግር አለበት። ለምንድን ነው ቴሌግራም እንዳትጠቀም?
No፣ እኔ ካመንሽ last seen ኡን ጠይቂያት መቼ እንደሆነ እስቲ ትናገርና እኔ አላውቅም። እኔ እንግዲህ እኔ last
ሀዊዬ ቴሌግራም እኮ የባለጌም ሊሆን ይችላል። ምንም ነገር ምንም app ላይ አንቺ ባለጌ መሆን ከፈለግሽ ባለጌ ትሆኛለሽ አይደለም?
እንደው ሀቢባ የለኝም ጊዜ እውነት ምንድን ነው ማድረግ ያለብኝ? እውነት ጠዋት ተነሺ ነኝም 4 ሰዓት 11 ሰዓት ስራ ነው የምሰራው ረጅም ሰዓት እና አሁን ምን ማድረግ እንዳለብኝ ብቻ እሱ ከነገርሽኝ ደስ ይለኛል።
በጣም ጥሩ፣ thank you። ፈጣሪ ያክብርክ ማርቆስዬ፣ የኔ ወንድም አመሰግናለሁ። አሁን እሷ ladies first እድሉን እንስጣትና ምን እንድናደርግላት እንደምትፈልግ፣ ምን እንድታስተካክልላት እንደምትፈልግ እዚሁ ትነግረናለች። ማሬ አሁን ይኸውልሽ እንዳትፈሪ፣ የምትፈልጊው ነገር በነፃነት ተናገሪ፣ እድሉ ተሰጥቶሻል።
እሺ፣ እኔ መጀመሪያም ወደ አንቺ የመጣሁትኝ ዝም ብዬ እሱ block ሲያደርገኝ እኔም block አድርጌ like ዛሬ ተዋውቆ ነገ እንደተለያየ ሰው፣ ምንም እንዳላሳለፈ ሰው እንዳንለያየ ነው። እና የመጨረሻ የመጨረሻ stage ላይ ስለደረስኩኝ ነው እንጂ እኔ እዚህ ጋር ሚዲያ ላይ መጥቼ እሱንም ለማጋፈጥ ፈልጌ አይደለም። እኔ የምፈልገው ነፃነቴን ብቻ ነው። ነፃ መሆን። የሰው ልጅ አይደለም በፍቅር ላይ፣ በትዳር ላይ እንኳን ነፃ ሆኖ የመኖር መብት አለው አይደል? ስለዚህ ሌላ ምንም ምንም እሱን የማወጣለት እንከን የለኝም። መልካም ሰው ነው፣ ጥሩ ሰው ነው፣ ጥሩ ፍቅረኛ ነው። ጥሩ በቃ ጥሩ ጥሩ ሰው ነው ለእኔ ማለት ነው። ሁለ ነገሬ ነው። አከብረዋለሁ፣ አፈቅረዋለሁ። ብንለያይም እንኳን ሁሌም ከውስጤ አይወጣም። Okay። ግን ከምንም በላይ ደግሞ ራሴን እመርጣለሁ። በዚህ ሁኔታ ከቀጠልኩኝ ለእሱም አልሆንም ለእኔም አልሆንም። ስለዚህ ነፃነቴን ነው የምፈልገው።
ነው። በዚህ ሁኔታ ከተቀጠልኩ ለእሱም አልሆንም ለእኔም አልሆንም ማለት ጥሩ ስሜት ላይ አይደለሽም። እያመመ ቅድም እንደገባሽ ሀቢባ ጥሩ ስሜት ላይ አይደለሁም ብለሽኛል። እኔ መጀመሪያ ሳላምንሽ ስለነበረ ስላላመንኩሽ መጀመሪያ ይቅርታ። እሺ እኔ እናት።
አዎ፣ ጥሩ ስሜት ላይ አይደለሁኝም።
ምንድን ነው?
እኔ ጥሩ ስሜት ላይ አይደለሁኝም። በቃ ምንድነው የሚሰማኝ? የሆነ በተጣላን ሰዓት የሚናገረኝ ነገር የሆነ እኔ ራስ ወዳድ እንደሆንኩኝ እና ጥቅመኛ እንደሆንኩኝ፣ የእሱን ነገር ከተጠቀምኩኝ በኋላ ልርቀው እንዳሰብኩ አይነት ንግግር ሲናገረኝ የሆነ ደካማነት ይሰማኛል። ገባሽ? ግን እኔም ለሱ ብዬ ብዙ የተውኳቸው ነገሮች አሉ። እናቴን እንኳን ትቻለሁ። ዛሬ ዛሬ እናቴ ታማለች። ገባሽ? በጣም በጣም የተናደድኩበት እናቴ ታማ ነው። ዋትሳፕ ላይ እህቴ እያወራች ነበረ ማለት ነው። ተደዋውዬ ኢሞ ላይ በቪዲዮ ማውራት አልችልም ከነሱ ጋር፣ ምክንያቱም በቪዲዮ ካወራኋቸው ረጅም ሰዓት ይወስዳል። ረጅም ሰዓት ደግሞ ማውራት አልችልም።
ማሪ አይዞሽ የኔ እናት፣ ልንገርሽ፣ ቆይ ማለት ይሄ ሁሉ ለምን ውለታው ከብዶሽ ነው? ይሄ ሁሉ ቤተሰብ እስካለ ማውራት መሳቀቅ፣ እንደዚህ ነፍሰ ስጋሽ እስኪያልቅ እንዴ ለምን?
በቃ አላቅም። በጣም ነው የምሳቀቀው።
ማለት ስልክሽ busy አይሁንብኝ ነው የሚልሽ እሱ? 24 hour ታወራላችሁ አንቺ እና እሱ?
No፣ አሁን ላይ ስራ ነው የሚውለው እሱ ማለት ነው። እንደ በፊት ማለት ማታ ማታ ብቻ ነበረ ስልካችንን ክፍት አድርገን ባናወራም የእኔም ስልክ ክፍት ነው የእሱም ስልክ ክፍት ነው ማለት ነው። ግን አሁን ስራ እየሄደ ስለሆነ ልክ ኦንላይን ላይ ሲያየኝ በቃ አያስቀምጠኝም። እናቴ ታማለች ተብሎ የእናቴን እየተጨነቁ እሱ ሲቃ ይጨመርልኝ የሚናገረኝ ቃላት በጣም ከባድ ናቸው እና በጣም ነፃነቷን ያጣች ሰው የታሰርኩኝ ያህል እየተሰማኝ ነው።
እኮ ታዲያ
በዚህ ሰው ማስጨነቄን አላውቅም ነበረ፣ ግን ለመልካም ነው። እኔ ቤተሰቦችሽን አታውሪ አላልኩም። እዚህ ጋር text ቷን ያወራነው የጻፍነው በ text ነው። ከፈለግሽ voice ኡንም forward አደርግልሻለሁ። ግን ማን ነው ያልኩት? እንደዚህ እንደዚህ አለችኝ። Okay በቃ አልኩ። ካርድ ገዝቼ ልምጣ አለችኝ። ይሄ ቀን ላይ እኮ ነው ያለው እኮ ይሄ ነገር happen ያደረገው። ከዛ በኋላ እኮ ረጅም ሰዓት ቆይታ እኮ ሁለቴ ስገባ በተለያየ ጊዜ እንዴት ነው እናቴን እንኳን እንዴት ሆንሽ ብለህ አልጠየከኝም ስለኝ እግዚአብሔር የማራቸው አላህ ያሽራቸው ብያለሁ እኮ አልኩ። ገብቶሻል? በዚህም ቅር ተሰኝታለች። ግን ስትገቢ ሁለቴ ሁለቴ ስትገቢ እንዴት ሆኖ እንኳን ስራ busy በሆን እንዴት ሆኑ የሆነ ብለሽ ከምታሚኝ ብትነግሪኝ ትችይ ነበርኩ።
እናትሽ ላይ እያወሩ
ሁለቴ ስትገቢ አልኳት። ሁለቴ ስትገቢ ስምላት አንዳንድ ቃላቶች ስለምትይዝ አክብዳ ታየዋለች እንጂ nothing to do እኔ ጋ ምንም ነገር የለም።
እኔ ግን አላመንካትም።
ማለት ቆይ አይከብድም?
ቤተሰቦቿ ጋር እንደሆነ የምታወራው አላመንካትም። ያንን ማመን
እኔ ይኸውልሽ ሀቢባ፣ እኔ አሁን እዚህ ጋር ምንም ነገር ብተው ዝም ብል እችላለሁ። ምንም እኔ አያሳስበኝ። አሁን የምትልሽን ነገር ሙሉ ማሟላት አቅቶኝ አይደለም፣ ስለ እውነት ግን ካልተለወጠችስ መጥቼ አንቺን ልውቀስሽ? ስህተት ካገኘው አንቺን ልውቀስሽ?
ካልተለወጠች እሷ እኮ አይደለችም መለወጥ ያለባት ማርቆስ፣ አንተ ነህ መለወጥ ያለባት።
No፣ እኔ ትቼ ያልሆነ ነገር ውስጥ ብገባ በጓደኛ በተለያየ ነገር ግን ተጠያቂ እኔ ትቻት ብሄድ በኋላ እንደዚህ ሆንኩ ብትለኝ እኔ ተጠያቂ አልሆንም ለማለት ፈልጌ ነው።
ለምንድን ነው ትተሃት የምትሄደው? እሷ እኮ ይሄን ባህሪ
ማለት እኔ ይኸውልሽ ሀቢባ አንድ ነገር አለ፣ family አታውራ አላልኩም እኔ። እዚህ ጋር ግን የሚጠቅማት ጓደኛ ካለ ይጥቀሟት።
እሺ ቆይ
That's it. ተናገርኩ ያለሁት።
ማሬ፣ ከጓደኛ ጋር ታወሪያለሽ?
ሀቡዬ፣ አንድ ጓደኛ የለኝም ዱባይ ላይ። ነበሩኝ፣ የለኝም ማለት አልችልም፣ ግን ወደ 2 ዓመት እየተጠጋው ነው ከሱ ጋር ከሆንኩኝ ማለት ነው።
ከሱ ጋር ከሆንሽ በኋላ ጓደኞችሽ እንዳለ እርግፍ አድርገሽ ትተሻል?
ጓደኞች እርግፍ አድርግተው ተውኝ። ምንድን ነው የሚያስቡት? ለወንድ ብላ እኛን ተወችን ብለው ነው የሚያስቡት። በጣም ሁለት የሀገሬ ልጆች ጓደኛ ነበሩኝ።
ጓደኛ ከተውሽ ታዲያ ምንድን ነው ችግሩ? ማርቆስ ከቤተሰቦች ጋር አታውሪ ብሎሻል?
በቃ ኦንላይን ላይ ፈጽሞ ኦንላይን ላይ ለደቂቃ ማየት አይፈልግም። በቃ እንትን app እንኳን
ኦንላይን ላይ ሊያይሽ አይፈልግም። Okay። ሁለተኛ ከቤተሰብ ጋር ካወራሽ በኋላ screenshot ትልኪለታለሽ አትልኪለትም? አጭር መልስ።
ከቤተሰብ ጋር ማለት ነው የማወራው voice ነው። ዋትሳፕም ላይ የምታወራኝ እህቴ ነች። በእህቴ ስልክ ነው እናቴን የማገኘው። መቼም voice ኡን ከእህቴ ጋር ያወራሁትን voice share አላደርግለትም። ቁጥሯ ስላለው የእህቴን ቁጥር ደግሞ አጋጣሚ በሆነ አጋጣሚ ስላለው profile ሏን ያውቀዋል። እንደዚህ ያወራ
እሱ የደበረው ከእህትሽ ጋር የምታወሩትን conversation forward ለምን አታረጊልኝ?
ኧረ ሀቢባ፣ እኔ እዛ ደረጃ ደርሼ አላውቅም። እኔ ላኪልኝም አለም እኔ እኮ የትኛዋም እኮ ቁጥር አለኝ እኮ። እሱ ችግር የለብኝም፣ ግን አልጠይቄ አላውቅም።
በቃ ከና
ማን ነው እንኳን ስላት family ካለች፣ እኔ even እናቴ እህቴ ካለች ቀላል ነው እኮ፣ ማዳሟ ስትሆን forward እንደምታደርገው፣ የሆነ ነገር ሲሆን forward እንደምታደርገው ብታደርግ እኮ ትችላለች። ችግር የለውም።
እኔ የ family personally የሆነ ነገር አለ። ሚስት እኮ ለባሏ እንኳን forward ማታደርግ ለባሏ እንኳን አይደለም።
እኔ ሀቢባ ከዚህ በኋላ እኔ እንድትጎዳ አልፈልግም።
እኔ እና እሱ ገና አልተጋባንም፣ ፍቅረኛሞች ነን።
ሀቢባ፣ ሀቢባ ወላሂ
ስለ family
ራሱ እኔ የ14 ዓመት ባሌ እኔና እህቴ የምናወራው ሚስጥር ሊኖር ይችላል።
No፣ እኔ ጠይቂያት አላውቅም። እኔን ለምን ተወቃሽ ታደርጉኛላችሁ? እኔ እኮ ጠይቂያት አላውቅም። ጠይቄ ካወቅኩ
ማርቆስ እየወቀስንክ አይደለም፣ እየጠየቅን ነው።
ነው ጠይቄም አይደለም፣ ጠይቄም አላውቅም።
ማርቆስ።
ማን ነው ከማን ጋር ነሽ ኦንላይን ማለት ቤተሰቦች ጋር ካለች የሆነ okay ምናምን ብዬ የሚስቅ በቃ ይመችሽ ምናምን የሆነ ቀለል ያሉ ቃላቶች ከተናገርኩ ይደብራታል። ገባሽ?
እኮ ምን አይነት ቃላቶች?
እኔ
የጥርጥር በቃ ይመችሽ ምናምን ላይ አላመንኩም ግን ይመችሽ ያርግልሽ አይደል?
የማፌዝ ሀቡ የማፌዝ ምልክት ነው እንደዚህ አይነት ነገር።
አረ ሪም ደግሞ መሀል ላይ አትግቢ። ቆይ እኔ እዚህ ጋር መላክ እችላለሁ፣ ግን okay መልካም peace ምናምን ማለት የሚያስከፋ አይደለም። በቃ ይመችሽ ማለት እኮ normal ነው አይደል? Yeah።
እኔ አሁን የሆነ ነገር ያላመንኩትን ነገር ከሆነ በቃ ይመችሽ ብዬ ላሽላለሁ። በቃ ከዚህ በላይ መከራከር
That's it። እኔ በአራድዬ ላሽ ብያታለሁ ይመችሽ ብዬ። እኔ እኮ የሆነ ነገር ስጠይቀኝ እኮ እናቴ አይደለችም ማንም የቢሮም ስልክ ቢሆን የማወራውን screenshot አድርጌ ነው የምልከው። ገባሽ? ይህን ያህል እንድትከፋም አልፈልግም። That's why በጣም ታምነኛለች።
አቡዬ፣ እኔ ለምን መሰለሽ forward ማድረግ የማልፈልገው ከእህቴ ጋር ያወራሁትን ምናምን ማለት ነው። እኔ ሴት ልጅ ነኝ። Okay፣ እኔ እሱን ባላፈቅረው ባልወደው ከእሱ ጋራ ምንም አስሮ ያስቀመጠኝ ነገር የለም። ከወደድኩት ካፈቀድኩት ደግሞ መታመን አለብኝ አይደለም? መታመን አለብኝ ብዬ ነው ማስበው። በቃ ውስጤ ላይ የሚሰማኝ እኔ ለምን አልታመንኩም? ሌሎች ሰዎች እኮ ሳይታመኑ ቀርተው እንኳን እኮ ፈጣሪ ብሎላቸው የሚታመኑ እኮ አሉ። እኔ 24 ሰዓት ከሱ ጋር ሆኜ ስራ እንኳን እየሰራ እኮ ኪሱ ውስጥ አድርጎኝ እኮ ስልኬ ክፍት ሆኖ ከማንም ጋር የማላወራ አፌን ከፍቼ ቁጭ የምል እንዴት አልታመንም? እኔ እንዴት ለምን በቃ
ከደረሰበት ማርቆስ ከዚህ በፊት ክህደት ስለደረሰበት ምናልባት ሁሉም ሰው አንዴ የደረሰበት ሰው ገባሽ፣ ሁሌም የሚከዳ ሁሉም ሰው ከሃዲ መስሎ ሊታየው ይችላል። ያ trauma የደረሰበት ነገር
እኮ እሱ ላይ ደግሞ የደረሰው ነገር እዚህ ጋር እኔም በጣም እየጎዳኝ ነው። ቀን በቀን በጣም ውስጤ በጣም እየቆሰለ ነው። በጣም እየተጎዳው ነው። በቃ እውነት ራሴ
እኔ ሀቢባ እውነቱን ለመናገር ይኸውልሽ እኔ ቲክቶክ ላይ እንደዚህ support በማድረግ መልካም እህቶቼ ብዬ ጥሩ ደረጃ የደረስኩላቸው፣ በትንሹ ከ15 ሺህ ድራም በላይ የላኩላቸው፣ ከ10 ሺህ ዶላር በላይ የላኩላቸው አሜሪካ ነገር እያለሁ፣ እዚህም ጀርመን ከመጣሁ ከ14 ሺህ ዩሮ በላይ፣ እኔ ከፈለግሽ receipt ኦቹ አሉኝ። ለእኔ መልካም ሰው መልካም አድርጎ ካላሰበልኝ ወይም ደግሞ አመሰግናለሁ እንዲለኝ አይደለም የምፈልገው። ገብቶሻላ? የሚፈልጉት ነገር ከተሳካላቸው እሰየው ነው የምለው። That's it። ምንም ነገር ዞረው ማርቆስ እንዲህ ነው ሲሉኝ ግን ስለሚከፋኝ እኔ ማንንም አላምንም። That's why ብቻዬን ነው የምኖረው።
ያ ምንም አያገናኘውም። What connect አሁን
ግን ምንም አያገናኘውም ላልሽኝ ይኸውልሽ ምን አለ መሰለሽ ከእንደዚህ አይነት society ውስጥ ትንሽ እኔ አሁን እኔ የምኖርበትን life ታውቀዋለች። ገብቶሻላ? እኔ ምንም የምፈልገው ከሰው support አላደርግም። እኔ አላህ ከረዳኝ በቂ፣ that's it። ይሄን ነው የማስበው። እኔ ደግሞ የምፈልጊው ላድርግልሽ፣ በቃ ቤት ማዳምሽ ጋር ሁኚ፣ መምጣት የምችልበት ሰዓት ላይ እመጣለሁ። የምትፈልጊውን ነገር I'll do anything for her። አሁንም ብያለሁ ብያታለሁ። ፊትሽ ነው የምነግርሽ።
ማንም እኮ ወንድ ልጅ እኮ ላያደርግ የሚችለውን ነገር ነው እያደረኩ ያለሁት እኮ ሲጀመር ማለት ነው።
ምን?
ማንም ማለት ነው ሀቢባ፣ እኔ ግልጽ ነው እ?
ምን ለምሳሌ ማንም ወንድ ሊያደርገው የማይችለው አንተ ያደረግከው ምንድን ነው?
እስቲ ጠይቃት እስቲ፣ የምትፈልገውን ነገር ማድረግ የምችለውን ነገር አደርጋለሁ። እስቲ ምን ለምሳሌ ሴት ልጅ ሊያስፈልጋት የሚችለው ነገር?
Financially ከሆነ እሷ ምንም ጎደለብኝ አላለችም። ግን አንድ relationship
ፍቅር እኔ financially እኮ ከፍቅር ቀጥሎ ያለ ነገር ነው አይደል?
በደንብ support እንደምታደርጋት ራሷ ተናግራለች።
ከፍቅር ቀጥሎ ያለ ነገር ነው አይደል?
አዎ። ከዛ ውጭ ምንድን ነው financially?
እኔ እኮ ፍቅር እኮ ሰጥቻት እኮ ወደ ጭቅጭቅ የምታመጣው እኮ እሷ ነች እኮ። Trust እንዳይኖረኝ የምታደርገው እኮ እሷ ነች እኮ። እኔ እንደውም አጥብቄ እኮ ምን ብናገራት፣ ፊት ለፊት እኮ ብናገራት ወደ ውስጥ የሚገባ ክፉ ነገር ይዤ ምናምን አላስብም። እኔ ፊደሎች አልቆጥርም። እንደዚህ አስከፋዎች፣ እንደዚህ ተከፋፋ ምናምን የምል አይነት ሰውም አይደለሁም ሲጀምር። ግን እንደው እኔ የምትፈልገው ነገር ነፃነት ከሆነ እኔ ነፃነት ሰጣታለሁ።
አዎ፣ ነፃነት ነው።
እኔ ችግር የለብኝም፣ ችግር የለብኝም።
ምን አይነት ምን መሰለህ፣ like I don't know፣ በጣም stress አለው። አሁን እኔ እሷ የተናገረችውን ነገር እኔ ላይ አድርጌ እኔ ምንም ነገር ራሴ ላይ ነው ማድረጉ፣ like ባለቤቴ የልጆች አባት ያወራሽውን ሁሉ screenshot ላኪ የሚለኝ ቢሆን እንዴት ነው ህይወቴ የሚሆነው አልኩኝ። በቃ ጭንቀት፣ ቶሎ አውርቼ በጨረስኩ ቁጥር screenshot እያደረኩ ባሌ ከከሌ ጋር አውርቼ ነበር፣ ይኸው ይህን ያህል ደቂቃ ነው ያወራን፣ ይኸው እሺ ያወራችሁትን ደግሞ record አድርገሽ ላኪልኝ። ባወራን ቁጥር record አድርጌ ምልክ ቢሆን፣ WhatsApp ላይ ያወራሁትን ከቤት forward፣ oh my God, I feel like አለመታመን በራሱ ያማል። አለመታመን ልብ ይሰብራል። አንተ በጣም መልካም boyfriend ነህ። ብዙ ነገር አድርገህላታል፣ ህይወቷን ቀይረህላታል። ግን ያ ገንዘብ ነው። ገንዘብ እምነትን አይገዛም። ካላመነኝ ምን አይደለም ገንዘቡን ኩላሊቱን አውጥቶ ቢሰጠኝ ካላመነኝ ምን ያደርግልኛል? እምነት እኮ ከሁሉም ይበልጣል እኮ። እምነት እኮ ነው መተማመን።
እኔ ችግር የለውም። ይኸውልሽ ሀቢባዬ፣ እኔ ነፃነት ላልሽው እኔ እሰጣታለሁ። እንደዚህ አንድ ቃልም አልናገርም። ችግር የለም። ካስከፋዋትም ይቅርታ ጠይቃለሁ። እውነት ረመዳን ነው፣ ይቅርታ ጠይቃለሁ።
ጎበዝ ጎበዝ። ከዚህ በኋላ ታዲያ ታምናታለህ፣ አትጠይቃትም። ከማን ጋር አወራሽ? ለምን ኦንላይን
ኧረ አልጠይቃትም። እኔ ችግር የለውም። ግን እኔ እንጃ stable የሆነ life ይኖረናል ብዬ አላስብም። ለመሰለሽ እንደዛ የምለው በእሷ መዘጋጀትና እኔ እንጃ እንዴት ልበልሽ፣ ፍቅር ከዛ እኔ ትዳር ነው የምፈልገው። By the way ቅርብ ጊዜ ለማግባት ነው
Manipulate እያረካት ነው። Manipulate እያረካት ነው፣ like እያስፈራራካት ነው። ይሄ አሁን ማስፈራራት ለእኔ understand smart ስለሆንኩኝ እንደተረዳሁት ልንገርህ፣ manipulate እያረካት ነው። Like ከዚህ በኋላ ወይ እቆጣጠርሻለሁ ወይ አብረን እንቀጥላለን። በነፃነት ከሆነ I don't know።
እንደዛ አይደለም የሚወጣኝ ምንድን ነው?
አሁን አንተ future ይኖረናል ብዬ አላስብም ስትል እዚህ ጋር ልጅ በቃ
ምን መሰለሽ፣ እኔ ይሄንን ለመተው easy ነው፣ understand አድርጌሻለሁ። ግን ማስፈራራት ፈልጌ ሳይሆን አላማ በቃ ብላ ካሰበችው አንድ ሰው ከወደድሽ ካፈቀርሽ ማፍቀሩ ብቻ እኮ ትርጉም የለውም እኮ። ያ ሰው ምን ይፈልጋል የሚለውን ነገር እኮ ማወቅ አለብሽ። ገብቶሻል? እኔ ከሷ ነፃነቷን ከሆነ እኔ ነፃነቷን ሰጥቻት እኔ የምፈልገውን ነገር ታሟላልኛለች ወይ አብረን ሊያስቀጥልን ይችላል እንጂ እኔ ያስፈራሯት አይደለም ሲጀመር ያለሁት። ገብቶሻል?
ምን ለምሳሌ አሁን ለምሳሌ አንተ ነፃነት
እኔ ታውቀዋለች፣ እስቲ ታውቃለች፣ እስቲ አንድ በአንድ ታውቃለች። እኔ
ምንድን ነው ማሬ፣ እሱ ማርቆስ ነፃነትሽን ከሰጠሽ ከአንቺ ደግሞ የሚፈልገው ነገር የምትሰጪው ምንድን ነው? ያን ታሟይለታለሽ?
መቼም ፍቅር ከሆነ ፍቅር አሟልቼ ሳልሰጠው እኔ ጋር ምንም ይዞት ያስቀመጠው ነገር የለም። እኔ እና እሱን ያሳሰረን ፍቅርና ፍቅር ነው እስከማውቀው ድረስ ፍቅር ሰጠዋለሁ፣ ፍቅር እቀበለዋለሁ። Okay። ሲቀጥል እሱ ከኔ ከአንቺ የምፈልገው ብሎ የሚለኝ በቃ እኔ በስልክ ጉዳይ ነው። አንቺ ስልክ አትጠቀሚ፣ አንቺ ኦንላይን አትግቢ፣ አንቺ እንደዚህ ለበሽ፣ አንቺ እንደ እኔ ማለት እኔ የሆነ ሰው ሲያቀኝ ገና ሲያቀኝ በነበረኝ ማንነት ነው ሊቀበል
እንደው በቃ ሀቢባ ዙሪያ ጥምጥም ከምንሄድ ይኸውልሽ፣ እኔ በተፈጥሮዬ show የሚያደርግ ሰው ብዙም type ኤ አይደለም። At least ወደድኳት እንጂ አፈቀርኳት እንጂ show ማድረጉ ለእኔ አይታየኝም። 30 ጊዜ ገብቶሻል። ለ story 30 ጊዜ ለሆነ ነገር 30 ጊዜ ተረዳሽኛ?
Story ምንድን ነው የምታደርገው? Show ማለት ምኗን? ሰውነቷን?
ፎቶ ምናምን ነው እኔ እያልኩሽ ያለሁት ገብቶሻል?
እኔ ምንም የምጠቀመው ነገር የለም።
እንደው በቃ እንድትታይ contact ቷ ላይ ሰዎች ያሉት እንዲያዩ ምናምን ነገር ገባሽ?
አንድ ነገር ልንገርሽ። እኔ ማለት ነው
Point የለውም ለእኔ።
Story ላይ ምን እንደምታደርግ፣ ምን show up እንደምታደርግ story ላይ ትንገረን። ምንድን ነው የምታደርጊው story ላይ?
ይኸውልሽ አቡዬ፣ እኔን እሱ ሲያቀኝ መጀመሪያም ነግሬሻለሁ። TikTok ቪዲዮ post አለው live እገባለሁ ብዬሽ ነበር ከሱ
አዎ።
ጋር ሳልሆን ማለት ነው። እየሄደ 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 ያን ሁሉ አዘግቶኝ እኔ ቲክቶክም ተጠቃሚ አይደለም። Scroll ከማድረግ ውጭ ቪዲዮ አልሰራም፣ ቪዲዮ አል post ም። ገባሽ? ሲቀጥል ደግሞ history የሚለው ከልክሎኝ ከልክሎኝ ነፃነት እፈልጋለሁ የምልሽ
እንዳትሰሪ ከለከለሽ እና አጥፍተሽ እንዳለ ተውሽ።
አዎ፣ ማንም እንዲያይሽ አልፈልግም፣ ማንም እንዲያውቅሽ አልፈልግም ነው የሚለኝ። በቃ እኔ የሆነ ሰዓት ላይ ቪዲዮ መስራት
ስለ story ው አንዴ ይቅርታ፣ story ላይ የምታደርጊው ምን አይነት ፎቶ ነው? ማለት like ገላሽ እየታየ ነው፣ ራቁትሽን?
ኧረ አይደለም። History ላይ ደግሞ አንዳንዴ በቲክታክ የሰራና ወይንም በመዝሙር ወይንም ደግሞ በሙዚቃም ሊሆን ይችላል። ዋትሳፕ history አንዳንዴ ከስንት አንዳንዴ ማለት ነው፣ በየቀኑ ሳይሆን ከስንት አንድ ቀን ወይንም የሆነ በዓል የሆነ ቀን በመዝሙር ሰራና story ላይ አደርጋለሁ ወይ በሙዚቃ የሆነ ቀን።
ይደብረዋል። ለምን አረግሽ ይልሻል።
ያንን ይደብረዋል። ስንጣላ ቀን ይደብረዋል። አንዳንድ ቀን ደግሞ like ያደርጋል።
እና ቆይ አንድ ጥያቄ አለኝ ለማርቆስ። አሁን እኔ ባለትዳር ነኝ፣ የሁለት ልጆች እናት ነኝ። Story ያደርጋለሁ ፎቶዬን፣ even ቦርጬን ስፖርት ሰርቼ ጨርሼ ቦርጬ ሲጠፋ ቦርጬ ጠፋልኝ ብዬ post አደርጋለሁ። Shape ኤን ለብሼ አምሮብኝ። ግን ባሌ አንድ ቀን ለምን ብሎኝ አያውቅም። ልክ እንዳንተ አይወደኝም ማለት ነው።
ሀቢባ፣ ፍቅረኛ ሊያደርገው የሚችለው post እና ባለትዳር አንቺ ሆነሽ ልታደርግ የምችለው አለ። ፍቅረኛ ሳይኖርሽ እና single ሆነሽ ልታደርግ የምችው ነገር አለ አይደል?
እኔ እንጃ።
እኔ ማለት እዚህ ጋር ችግር የለውም። እኔ የምትፈልገውን ነገር አደርግላታለሁ። ይኸው ወላሂ እኔ ይቅርታ ሀቢባ፣ እኔ አሁንም ነው የምነግርሽ፣ እኔ ሳላምናት ቀርቼ አይደለም እንደዚህ የሚለው፣ ግን at least በፊት ከነበረችበት ትንሽ ብትለወጥ be change ብዬ ነበር ያሰብኩት። ገብቶሻል? ብዙ ሰው ታውቃለች፣ ብዙ ሰው ነገሮች
ቀጥቅጠቅ ሰራካት እኮ። ቀጥቅጠቅ ስልክ like መምታት አይደለም፣ ልጅቷን ማንነቷን
እኔ ጊዜን ያባከንኩት በቂ ነው። እሱ ራሱ አላህ ይሰጠኛል፣ አላህ ይመልስልኛል።
ቲክቶክ live ተጠቃሚ ነበረች ስታውቃት፣ ቲክቶክ live ተጠቃሚ ነበረች። Post ታደርግ ነበር። ይሄ account አይደለም ትልቅ account ነበራት። Live ትገባ ነበር፣ post ታደርግ ነበር ቪዲዮዎች ቲክቶክ ላይ፣ ጓደኞች ነበሯት። Live ዋን ከፍታ guest ላይ ተዋወቃችሁ፣ ተዋደዳችሁ፣ okay ደስ ይላል። ታያልካት live ዋን እርግፍ አርጋ ተወች። ቪዲዮቿ እንዳለ ደለተች፣ account ቷን ደለተች፣ account አዘጋት እሺ አለች። ጓደኞቿን አስተውካት እሺ አለች። በቃ ይቺ ልጅ ከእንትና ወደ እንትና ቀየርካት። Already ማንነቷ ጠፍቷል። በቃ ይሄ አንተ የወለድካት አንተ የፈጠርካት ሰው ሆናለች። ለምን አንተ እንደምትፈልገው ለመሆን አንተን ለማስደሰት አንተን ለማግኘት ራሷን አጥታለች። እኔ አሁን ከቅድም ጀምሮ ጊዜ ሰጥቼ ሳዳምጣት የቆየሁት እንደተረዳሁት ይቺ ልጅ ራሷን አጥታለች። ላንተ ሌላ ሰው ሆናለች። አሁን አንተ ነህ የፈጠርካት። አሁን እሷ አንተ የፈጠርካት ሰው ናት። አንተ ጠፍጥፈህ እንደዚህ የሰራሃት ሰው ናት። አሁን ከራሷ ጋር ተጣልታለች። አሁን ከራሷ ጋር ተጣልታ ራሷን ጠልታለች። ለምን ራስህን ለሰዎች ስትል ስታስቀይም የሚሰማክ ስሜት ነው እየተሰማት ያለው። ራስህን ሰዎችን ፍቅረኛዬን ለማስደሰት የምወደውን ልብስ አትልበሺ ሲለኝ እሺ ብዬ እሱ የሚፈልገውን አይነት ስለብስ፣ እሱ የሚፈልገውን ምግብ ስበላ፣ እሱ የሚፈልገውን ሳደርግ ራሴን እያስቀየምኩት ነው። በቃ እሱ ብቻ ይደሰት እንጂ የአንቺ ስሜት ገደል ይግባ እያልኩት ነው ራሴን። ያኔ ከራሴ ጋር እጣላለሁ። ራሴን በመስታወት ሳየው እጠለዋለሁ። እቺ ማናት እላለሁ። እንደዛ አይነት feeling ነው እቺ ልጅ እየተሰማት ያለው። አሁን I think በደንብ አብራርቻለሁ ይመስለኛል። ተረድተኸኛል።
እኔ ችግር የለም፣ በቃ ደስ ያላትን ታርግ። እኔ ሰው እንዲጎዳብኝ አልፈልግም። እኔ እውነተኛ ፍቅር ከሆነና ያለው ነገር በራሷ ጊዜ ትለውጣለች። Matured አለመሆን ነው፣ ችግር የለውም።
ሀውዬ፣ ሆኖም እንኳን ማለት ነው ቲክቶክ ላይ እንኳን እኮ ስ post ማለት ነው ቲክቶክ ላይ አስፈቀድኩትኝ አንድ ጊዜ ማለት ነው። በቃ ረጅም ጊዜ ከቆየሁኝ በኋላ ፍቀድልኝና ቲክቶክ ል post፣ ቢያንስ እኔም ፍቅረኛ የላትም ብለው ሰዎች ያስቡና ወደ እሷ ይመጣሉ ብለህ ከፈራ ል post ካልኩትኝ ማለት ነው። ከዛ ፎቶ ምናምን እንደዚህ video call ስናወራ የነበረው ምናምን screen record ስላለኝ አቀናብሬ ምናምን post ኩኝ። ገባሽ? ከዛ ቀጣይ ደግሞ ሁለት ሶስት ከሱ ጋር ያለንን ቪዲዮ እንኳን post ቼ ቀጣይ የራሴን ፎቶዎች ወይ ቪዲዮዎች መፖስታ no አት post ቺም live account ኤ ማለት ነው። አንድ እሱም ብቻ ነበር follow ያለኝ።
ምንድን ነው የሚሰጥሽ ማሪ? ምንድን ነው የሚሰጥሽ reason? ለምሳሌ አንድ ሰው ይህንን አታድርግ፣ ልጄን ይህን አታድርግ ስለው ይህን ካደረግ እንደዚህ ስለምትጎዳ ነው፣ እንዲህ ስለሚደርስብህ ነው አይደል ምለው። Live አትግቢ ወይም ቪዲዮሽን አት post ቺ፣ ከ post ሽ እንዲህ ትሆኛለሽ፣ ምን ትሆኛለሽ ነው የሚልሽ። ከ post ሽ ምን ይደርስብሻል?
ምን ይለኛል እንደዚህ ማለት ከ post ሽ እንደዚህ ቪዲዮ ምናምን ከ post ሽ እንደዚህ ቲክቶክ ምርጫሽን አንቺ ታውቂያለሽ። ቲክቶክ ከመረጥሽ፣ ኦንላይን ከመረጥሽ፣ የሆነ ነገር ከመረጥሽ ከዛና ከሱ ነገር እና ከኔ መምረጥ ትችያለሽ ነገር አለ አይደለ? እኔ ደግሞ በቃ ራሴን መርጬ ራሴን መርጬ ለመሄድ
ይህን እኮ የምናገረው እኮ በጣም ረጅም ሰዓት እኮ ሀቢባ፣ እኔ ስራ ላይ ሆኜ the whole day scroll ስታደርግ ነው የምትውለው እኮ፣ ገብቶሻል?
ራሴን መርጬ ለመሄድ የያዘኝ ነገር በቃ ውለታ የሚባል ነገር ራሴን መርጬ በቃ ለመሄድ ውለታ የሚባል ነገር በጣም አስጨነቀኝ። በቃ ራሴ በጣም በዛ ነገር ተወጥሯል አሁን ላይ ማለት ነው።
አሁን ተገሎታል።
ማርያም በጣም ራሴ
በቃ አንቺ አሁን confidence የለሽም። Confidence ሽ ተገሏል፣ ሞቷል። ያንቺ confidence።
ኧረ ሀቢባ እንደዛ አትበያት ግዴ።
ማርቆስ በጣም እንደምትወድቅ ስላወቅ
እውነት አንድ ነገር ላስረዳሽ ሀቢባዬ።
እናቴ ትሙት በጣም
እኔ ይኸውልሽ የእሷ 10 እጥፍ የሚሆኑ account ኦች እኮ አሉኝ እኮ። እኔ እኮ የ show ሰው አይደለሁም። ገብቶሻል? ይውኝ ማለት አይደለም። እኔ አግብቼ ወይ ትዳር ኖረኝ ምናምን አይደለም እኮ ሲጀመር፣ ገብቶሻል? እኔ በባህሪ እንደዚህ የተጋነነ ነገር ላይ መውጣትን ስለማልፈልግ ነው።
ማለት የለም ማርቆስ፣ አዳምጠኝ። እኔ አንተን በእርዳታ ነው የተዋወቅነው፣ በመልካም ነገር ነው ማለት አከብርሃለሁ። ልንገርህ ግን ሀቅ ደግሞ ሀቅ ነው። እርዳታ ላይ ስለምትሳተፍ መልካም ሰው ስለሆንክ ሀቅን መሸፈን የለብኝም። ይቺ ልጅ confidence ዋ totally ሞቷል። አንድ ሰው አይደለም ፍቅረኛዬ ባሌ እንደዚህ እንዲለኝ አልፈልግም። አስሬ እንዲህ ካረግሽ እፈታሻለሁ፣ እንዲህ ካረግሽ እፈታሻለሁ የሚለኝ ከሆነ ፍታና ተገላገል ነው ምለው። እንዴ አስሬ እንደዚህ እንዲህ እያሉ መኖር አለ እንዴ? እንዲህ የሰቀቀን ህይወት።
ግን ምን እንደሆነ ታውቂያለሽ? የሚወድ ሰው እኮ ነው እኮ የሚናገረው እኮ።
No, no, no፣ መውደድ እንደዚህ አይደለም።
የሚመክረው የሚወድ ሰው ነው እንጂ እኮ የማይወድ ሰው እኮ ከሆንኩ ፍቅር ባይኖረኝ ቦታ ባይኖረኝ እኮ who cares ማለት እኮ እችላለሁ እኮ። የትም ውላ ስትመጣ የትም scroll ስታረግ እኮ I don't care ማለት እኮ አያቅተኝም።
አይደለም።
የሚወድና የሚያፈቅር ሰው እኮ ነው ፊት ለፊት የሚናገረው። ግን by the way ተናጋሪ
አይደለም። ይሄ ፊት ለፊት የመናገር ጉዳይ አይደለም። ልንገርህ፣ ቪዲዮ ከ post ሽ ቲክቶክን ከመረጥሽ እኔን ታጭኛለሽ።
እኔ እኮ ቪዲዮ ከ post ሽ እኔ እንጃ፣ ይኸውልሽ ሀቢባዬ እንደሱ ብዬ አቀነባብሬ የምናገር ሰው አይደለሁም።
እያሉ ሰውን manipulate ማድረግ
እንዴት ብዬ እንደምነግርሽ አላውቅም። ለመሰለሽ አንዳንዴ ቲክቶክን እኮ እንጠቀመዋለን፣ ግን ዝም ብሎ scroll ባረግሽ ሰዓት ሶስት አራት እኮ ድጋሚም ልናገኝ የምንችልበት option አለ አይደል? ሰዓትም መምረጥ አለብን አይደል? ይህን በምናገር ሰዓት ሊደብራት ይችላል። እና እኔ ምን ብዬ ልናገር? እኔ ወላሂ እኔ ከዚህ በላይ ልነግርሽ አልችልም። በቃ ይቅርታ የሚለውን ይቅርታ አረግላታለሁ። እንደፈለገች ትሁን። ለምን 24 ሰዓት ቲክቶክ ትግባ? እኔ I don't care። ከዚህ በኋላ ግን የምችለውን ያክል ላረግ የምችለውን አልናገርም። የምችለውን አብሬያት ሆኜ ልጓዝ የምችለውን stage አየዋለሁ። ምክንያቱም የኔ አስተሳሰብና የእሱ አስተሳሰብ የተለያየ ነው። Even የምናገረውን እንኳን እስከ መጨረሻው የምታዳምጥ እንኳን አይደለችም። እኔ እውነቱን ንገረኝ ካልሽኝ ማለት ነው። እኔ ወቅሳታለሁ። በእንደዚህ አንዳንድ ወቀሳ አለኝ። ለምን matured አይደለችም? አንድ ሰው እኮ አዳምጦ አንድ ሰው
ማርቆስ mature ያልሆነችበትን ነጥብ አሳየን። ለምሳሌ።
Completely አታዳምጥሽም።
Okay፣ አንድ
ካልሰማችሽ ትርጉም የለውም እኮ፣ ለእኔ የማወራው ትርጉም የለውም። በራሷ way ነው የምትጓዘው።
አትሰማህም፣ አታዳምጠኝም፣ አትሰማኝም። በራሷ መንገድ ነው የምትጓዘው። እሺ።
Yeah፣ ትንሽ ከተነጋገርሽ በራሷ way ነው የምትሄደው። አታዳምጥሽም ምናምን በራሷ way ነው በቃ that's it decide አድርጋው ግን wrong መሆኑን እያወቀችው ራሱ አታምንም። ሽንፈትን አትወድም። እኔ ፊቷ ነው እየነገርኩሽ ያለሁት። ይሄ እነዚህን ሁሉ እኔ I know her በቃ 100% አውቃታለሁ። At least አጠገቧ ባልሆንም በአሁኑ ሰዓት ከ family ዎቿን በላይ እኔ ነኝ የምቀርባት። ግን እንደነገርኩሽ በግምታዊ የምትጓዛለች። ቀደም እንዳለችሽ የተለያየ application አለው። ግን አምጪ ብታያት እዚህ ጋር እኔ 24 ሰዓት ተቀምጬ ወይ 20 ደቂቃ ተቀምጬ ሳወራ ያየችው ምንም proof አይኖራትም።
ቴሌግራም ለምሳሌ።
ምንም ኧረ ሀቢባዬ እኔ ስለ እውነት እኔ አላውቀውም።
እንዳትጠቀም
አንድ ጊዜ ላስረዳሽ። እኔ እኮ ቴሌግራም ይጠቀማል እንዲህ ይሆናል። ይጠቀም እኮ መብት አለው እኮ። እኔን ሳያቀኝ እኮ ይጠቀማል። ይጠቀማል ማለት ሴት ይጀነጅናል ማለት አይደለም። እኔም እጠቀማለሁ ማለት ሌላ ወንድ እጀነጅናለሁ ማለት እኮ አይደለም። ባለትዳር ወንድና ሴቱ ባለትዳር ሴት ይሄን አትጠቀምም ይለኛል፣ ባለትዳር ሴት ይሄን አትጠቀምም ይለኛል። ሲጀመር እኔና እሱ ገና አልተጋባንም፣ ፍቅረኛሞች ነን እንጂ። ግን ብዙ ባለትዳሮች ደግሞ እኔ የምጠቀማቸውን ነገሮች፣ እኔ መጠቀም የምፈልገውን ነገሮች ይጠቀማሉ።
እኔ ባለትዳር ትጠቀማለሁ።
ትጠቀሚያለሽ።
ቴሌግራም አለኝ።
አዎ፣ ዛሬ ያየሁት እኔ ምንድን ነው እኔን እንደዚህ አልሽኝ ሲል አሁን ልነግርሽ የምፈልገው ተጣላን። Okay፣ ኢሞ ምናምን delete ብሎኝ deactive አደረኩኝ። ሁለት ኢሞ ነበር ማለት ነው። ከዛ መደውልበት ሳጣ ቦቲም ላይ ሲሄድ ቦቲም አልጠቀምም አለኝ። ከዛ ትናንት አዲስ ቁጥር ገዝቼ ስለነበር አልከፈትኩትም ቁጥሩን፣ እሱም ያውቃል። ቦቲም ከፍቼበት ሳይ ኦንላይን ከ2 ደቂቃ በፊት ነው የወጣው። እኔም ብቻ እንደሚያወራኝ ነው ኢሞ ላይ የሚነግረኝ፣ ዋትሳፕ ላይ እንዲ ቦቲም ላይ ታዲያ
ይህን ሰዓት ይኸውልሽ እኔ ቦቲም እና የሆነ ኢሞ application ምናምኖች በሙሉ logout ተመሳሳይ ሰዓት ነው ያደረኳቸው። ገብቼ አየሁትና እኔ አልተጠቀምኩትም። ትክክል ነች። እኔ አሁንም ለዋሽሽ አልፈልግም፣ ግን logout አድርጌ ነው የወጣሁት።
ከዛ ማታ ላይ አሁን ማታ ማለት ነው ማታ የመጨረሻ
Screenshot አድርጋ ስትልክልኝ ያለውን ሰዓት ልዩነት ማወቅ ትችያለሽ። እና አልጠቀምበትም።
ከዛ አንተ ቦቲም ምናምን
ዋትሳፕ ነው basically የምጠቀመው እኔ። ከዛ ውጭ ሌላ ምንም ኢሞ ለሷ ስል ያወረድኩት እንጂ አሁን የምጠቀማቸው ምንም ነገሮች አይኖሩም። እንደው በዚህ ቁጥር ካለ ቴሌግራም በዚህ በዚህ save ካረግሹ ሀቢባ ታገኛለሽ፣ ይመጣልሻል notification። አንዳንድ ነገር የለኝም።
እኔ እዚህ ጋር ሀውዬ ጊዜሽንም አልውሰድብሽ፣ መናገር የምፈልገው
ለማንኛውም እኔ ይቅርታ ሀቢባዬ፣ እኛ ዝም ብሎን ራሳችን ልንስማማ
እኔ እንደዚህ አንድ ነገር መናገር እፈልጋለሁ።
ማርቆስ ችግር ላይ ናት።
እኔ በዚህ አንድ አንድ ብቻ አዳምጪኝ።
እቺ ልጅ አደጋ ላይ ናት። እንሰማታለን።
ምን አርጊ ነው አደጋ ላይ ላረጋት
አደጋ ላይ ነው።
እኔ እዚህ ጋር አንዴ ብቻ አዳምጪኝ ሀውዬ።
ምን አርጊ
ከዚህ በኋላ
ጭንቅላቷ ሰላም አይደለም። She's stressful, she's stressful። ለራሴ
አሁን ምን ላርጋት? ዝም በላት አለችኝ፣ ዝም እላታለሁ፣ አልጠይቅም። እሺ።
አይደለም፣ እኔ የራሴ ምርጫ መምረጥ ነው የምፈልገው። እዚህ ጋር የራሴ ምርጫ መምረጥ ብቻ ነው የምፈልገው።
ራሷን ለመሆን ራሱ ውለታ ካሰራት ያደረክላት ነገር
አሁን እሺ፣ ምንድን ነው የእሷ ምርጫ ምንድን ነው? እኔ አላወኩትም፣ አልሰማሁም።
እኮ እናዳምጣት፣ እድሉን እንስጣት። የመናገር እድል አልተሰጣትም። እቺ ልጅ ተጨቁናለች፣ ተረግጣለች። You know she
ኧረ ስታወራ ነበር አይደል? ቅድም እኔ ከመምጣቴ በፊት
አንተ ከመጣክ በኋላ ግን ሀሳቧን መግለጽ በፍጹም አልቻለችም። እና
እሺ እህቴ ችግር የለውም።
ነፃነት ይሰጣት፣ ትናገር፣ ስሜቷን ታውጣ፣ ብቻዋን እንዳልሆነች ትወቅ።
ያው mute አደርጋለሁ።
ከዓለም ተገላ፣ ከጓደኛ ተገላ፣ ከቤተሰብ ተገላ ብቻዋን እንድትኖር የቁም እስረኛ የተፈረደባት። So she have right to talk, she have right to use የፈለገችውን ነገር። እንዴ አይደለም single ሆና አሁን በ boyfriend ነት እንደዚህ ከሆነ ነገ ትዳር ውስጥ ስትገባ እቺ ሴት ከዓለም ተቆራርጣ ይኸውልህ፣ ይሄ ትክክል አይደለም። አይደለም ያገባ የ boyfriend ሆኖ እኔ ባሌ የልጆች አባት ከዓለም እንዲቆራርጠኝ አልፈቅድለትም። ለምን ነገ እሱ ትቶኝ ሲሄድ እኔ ብቻዬን ነው የምቀረው፣ ጨለማ ውስጥ ነው የምቀረው። ነገ እሱ በቃኝ ብሎ ቢሄድ ወይም እኔ ነገ በቃኝ ብየው ብሄድ እሱ ጨለማ ውስጥ ነው የሚቀረው። ትዳር አለ፣ 50% ማህበራዊ ህይወት አለ። እንዴ ትዳር ላይ መግባት ማለት ፍቅረኛ መያዝ ማለት ከዓለም መቆራረጥ፣ ከዘመድ፣ ከጎረቤት፣ ከጓደኛ፣ ከሁሉም ተቆርጦ ለብቻ መቅረት ማለት አይደለም። አንተ አንድ ሰው ነህ። ነገ አብራችሁ ተጋብታችሁ ስትኖሩ አርግዛ ምጧ ቢመጣ ከጎረቤት ጋር እንድታወራ ማትፈቅድላት፣ ጓደኛ እንድትይዝ ማትፈቅድላት ከሆነ አንተ ስልክክ ቢዘጋ ችግር ቢገጥምክ አደጋ ላይ ብትሆን ይቺ ሴት በምጥ ቤት ውስጥ ልትሞት ትችላለች። እሳት አደጋ ቢነሳ ቤታችሁ ጎረቤት መጥቶ እሳቱን አያጠፋላትም። ብትጮህም ሰው አትፈልግም እቺ ብሎ ማንም ጎረቤት ሊደርስላት አይችልም። ሰው ለሰው ያስፈልጋል። ጓደኛ ያስፈልጋል። አንድ ጓደኛ ያስፈልጋል፣ የልብ ጓደኛ። ለባል የማይነገር ነገር አለ፣ ለጓደኛ የሚነገር። ለባል የማይነገር ነገር አለ፣ ለእህት ለእናት ልጅ የሚነገር። እንዴ ሁሉም እኮ እዚህ ምድር ላይ part part አለው። እህቴ የራሷ part አላት። ከቤተሰቤ ጋር ታውሪ ከተባልኩኝ ከእህትሽ ጋር የምታወሪውን voice forward አድርጊልኝ ከተባልኩ እንዴ መተንፈስ
ሀቢባ በጣም አሁንም እኮ ረመዳን ነው። ተይ ሀቢባ፣ አሁን ያልሆነ ነገር እየተናገርሽ ነው። እኔ ላኪልኝ አላልኩም። Forward የእህትሽን text ላኪልኝ አላልኩም።
አይደል እንዴ ያለችው?
እኔ ኧረ አላልኩም። Screenshot አድርጊልኝ የእህትሽ መሆኑን ማረጋገጫ ነው ያልኩት እንጂ እኔ እሷ የ family የምታወራውን ነገር I don't
እኮ Screenshot ስልክለት አላመነም። Voice ኡ እንድልክለት ፈለገ። እኔ ደግሞ የቤተሰብ
Voice አይደለም፣ እህቴ ነች ነው ያለችኝ። That's it ወይ ወንድሜ ነው እንጂ የምትለኝ እኮ እኔ ሌላ ነገር እኮ screenshot አድርጋ እንኳን ልካልኝ ቢሆን okay ብያ ቁጥራቸው ስላለኝ አውቃለሁ እኮ። ግን የእነሱን ድምፅም መስማትም አልፈልግም። ግን እውነት ያ ብታወራው ከ family ጋር ነው የሚለውን ነገር ገብቶሻል። እህቴ ካለች እስቲ ላኪልኝ ብያት በእልህ ነው የምትወጣው። አይ አልክም that's it ምናምን ብላ block ትዘጋዋለች ይሄን ነገር። እና ሲደጋገም እኔ መጠየቅ ላይ ተቀመጠ እንጂ እኔ ችግር የለውም።
እንደዛ አይነት ጥንካሬ ያላት
ለማንኛውም ይኸውልሽ ሀቢባ እኔ ልውረድ፣ የምትመክሪያትን ምከሪያት። እኔ ችግር ማቆም ያለብኝን አቆማለሁ።
አቡዬ እዚህ ጋር ማለት ነው ሳይሆን በእናትሽ አንድ ነገር ብቻ አድርጊና ይውረድ ከፈለገ ማለት ነው።
ይኸውልሽ
Okay እንዲወርድ አልፈልግም።
ምን?
እኔ አንድ ነገር መምረጥ ነው የምፈልገው። እኔ የራሴን ህይወት መኖር ነው የምፈልገው። ራሴን መሆን ነው የምፈልገው። በአሁን ሰዓት በጣም በጣም ጭንቀት ውስጥ ነው ያለሁት። በጣም stress ላይ ነው ያለሁት። የምወደውን የምፈልገውን ስራ እንኳን ለሱ ብዬ መስዋዕት እያደረግኩኝ ነው። ወደፊት ገና ብዙ ነገር ይጠብቀኛል። የስራ ማጣት ይጠብቀኛል። ከሰዎች ጋር አንድ ላይ የመኖር እድል ይገጥመኛል። Okay፣ ረጅም ጊዜ የተውኩትን ከሰዎች ጋር ተዳብዬ ተጨናንቄ ስራ ፈትቼ መቀመጥን ገና ልጋፈጠው እየሄድኩኝ ነው። በኢማራት
ሀቢባ፣ እኔ ለእሷ ስል
ማርቆስ፣ ለዚህ ምላሽ ስጠን።
ብላ የምትናገር ከሆነ ይኸውልሽ ወላሂ ወላሂ አንድ ነገር ላስረዳሽ።
ማርቆስ፣ ለዚህ ምላሽ ስጠን። አሁን እንጀራ
ና ና ና አዳምጪ። እኔም ለእሷ ብዬ ዱባይ ለመምጣት 32,000 ዩሮ ነው ከ company ጋር cancel ሳደርግ የከፈልኩት። ቅርም አላለኝም ስራዬን ሳቆም። ግን በእውቀቴ ነው ተመልሼ አሁንም እየገባሁ ያለሁት፣ ስራዬን የጀመርኩት። ተረዳሽ?
አንተ ነህ። እሷ ግን እውቀት የላትም። ማዳም ቤት እኮ ነው የምትሰራው።
እኔ ሌላ ነገሮች ላርግ ብዬ የተናገርኩት አለ። እዚህ ጋር ማውራት አልፈልግም። ከፈለግሽ በውስጥ ልነግርሽ እችላለሁ።
ሀውዬ፣ እኔ ምንም ነገር አልፈልግም።
በቃ ካልፈለገች ታዲያ ምን ላርጋት?
በአሁኑ ሰዓት ላይ የምፈልገው
እኔ ታዲያ ሰው ማድረግ የሚችለውን ነገር አረጋለሁ። የተሻለም ነገር አስቤያለሁ።
እኔ የምፈልገውን ነገር እኮ እየተናገርኩኝ ነው።
እሺ በቃ እኔ ደስ ያለሽን አርጊ። እኔ ደስ ያላችሁ በቃ እኔ ልውረድ።
የምፈልገውን ነገር
እሺ።
እሺ፣ የምትፈልጊው ምንድን ነው? እሺ ተናገሪ። Free ሆነሽ ተናገሪ እናቴ፣ ነፃ ሆነሽ።
ይኸውልሽ፣ እኔ አሁን ከአስራ ምናምን ቀን በኋላ ከዚህ ቤት እወጣለሁ ስራዬን ፈትቼ። ይሄን ሁሉ ጭንቀት፣ ይሄን ሁሉ ነገር ከእሱ ጋር ያለውን ነገር የቻልኩትኝ እዚህ ቤት በመሆኔ ነው፣ ብቻዬን በመሆኔ ነው፣ ማንም ስለማይሰማኝ።
Loqodi keenya, seenaan aadaan keenya sichi.